ጤና ይስጥልን በመላው ዓለም የምትገኙ ውድ አንድ አፍታ ሰዎች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታ የምንመለከታቸውን ዋና ዋና ጉዳዮች እናስተዋውቃችሁ። የመጀመሪያው ጉዳያችን በአማራ ክልል መንግስት የጀመረው ውጊያና እንደዚሁም ደግሞ ሰላማዊ ሰዎችን ወይም ደግሞ የፋኖ ደጋፊ ናቸው ተብለው የተጠረጠሩ በርካታ ሰዎችን ማሰሩን የአማራ ክልሉ ሰላም ካውንስል የጀመርኩትን የሰላም ጥረት የሚያስተጓጉል ነው የሚል መረጃ ይዞ ብቅ ብሏል። ይሄው ካውንስል መንግስት የሰላም በሮችን ዘርግቼ ነገር ግን ተቀባይነት አጣሁ ብሎ ወደ ኃይል አማራጭ የገባበት መንገድ ትክክል አለመሆኑን የገለጸው ካውንስሉ በተለይም የፌዴራል መንግስቱ የቀረበለትን የድርድር ቁርጠኝነትን ባላረጋገጠበት ሁኔታ ይሄ ጉዳይ የሰላም ጥረቱን ያስተጓጉላል የሚል ነገር አውጥቷል። ከዚህ ጋር በተገናኘ ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በክልሉ መጠነ ሰፊ እስር እየተካሄደ ነው ብሏል። ይሄ እስር ያለ ፍርድ ቤት ማዘዣ እንደዚሁም ደግሞ ፍርድ ቤት የማይቀርብበት ሁኔታ፣ በህመም ላይ ያሉ ሰዎች ደግሞ ተገቢውን የሕክምና ክትትል እየተደረገላቸው እንዳልሆነ በመግለጽ በአስቸኳይ የታሰሩ ሰዎች እንዲፈቱና የቀጠለው እስርም እንዲቆም አሳስቧል። ይህም በተወሰነ መልኩ እንመለከተዋል። ሁለተኛ ጉዳያችን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከሰሞኑ የሰጡት ቃለመጠይቅ መነጋገሪያ ሆኖ ቀጥሏል። ሁለተኛ ክፍል ተለቋል። በዚህ ሁለተኛ ክፍል ላይ በአማራ ክልል እየተካሄደ ካለው የፋኖ እንቅስቃሴ ጋር በተገናኘ ከአዲስ አበባ ሄዶ የተቀላቀለውን እስክንድርን በተመለከተ ለድርድር ጥረት እያደረገ ነበረ፣ ሌሎች ዘመቻ ከፍተው አስተጓጎሉት የሚል ነገርም ተናግረዋል። ከዚሁ ጎን ለጎን ደግሞ ከዓመታት በፊት ከደምቢዶሎ ዩኒቨርሲቲ ወደ ቤታቸው በሚያቀኑበት ወቅት የታገቱ የአማራ ክልል ተወላጅ ወይም የአማራ ተማሪዎች ጉዳይ የአብን አባል የነበሩ ሰዎች ናቸው ወይም የአማራ ሰዎች ናቸው ራሳቸው ያገቷቸው የሚል ነገር ፊልድ ማርሻሉ ይዘው ብቅ ብለዋል። ይሁን እንጂ በወቅቱ ጠቅላይ ሚኒስትሩን ጨምሮ ተማሪዎቹ የታገቱት በኦነግ ሸኔ ነው ሲባል ነበር። ኋላ ላይ ደግሞ ተማሪዎቹ ጭራሽም አልታገቱም የሚል ነገር ሲወራ ነበር። አሁን ደግሞ ፊልድ ማርሻሉ ኦሮሚያ ክልል ውስጥ የሚፈጸሙ ግድያዎችን ራሳቸው የአማራ ኃይሎች ናቸው የሚያስፈጽሟቸው የሚል ነገር ተናግረዋል። ከዚህ በፊት ግን መንግስት ኦነግ ሸኔ ነው ግድያ የሚፈጸመው የሚል ነገር ሲገልጽ ነበር። ይህን ጉዳይ እንመለከተዋለን። ሶስተኛ ጉዳያችን የፕሬዚደንት ሳህለወርቅ ጉዳይ ነው። ፕሬዚደንት ሳህለወርቅ ጉዳይ የስልጣን ጊዜያቸው የመጀመሪያው ዙር ሊጠናቀቅ 3 ሳምንት በቀረውበት ጊዜ ላይ ዝምታ ነው መልሴ የሚል አንድ አነጋጋሪ መልእክት ማጋራታቸው እያነጋገረ ይገኛል። ፕሬዚደንቷና ጠቅላይ ሚኒስትር አብይ አህመድ መካከል የግንኙነት መሻከር እንዳለ ከዚህ ቀደም ሲነገር ነበር። በተለይ በአንዳንድ መድረኮች ላይ በሚያደርጓቸው ንግግሮች የጦርነት ተቃውሞ፣ እንደዚሁም ደግሞ የፕሮቶኮል መዛባቶች በአደባባይ መታየታቸው እንግዲህ ሹክሹክታዎች ሲሰሙ ነበር። ይሄንን ጉዳይ የሚያረጋግጥ ነገር አሁን አደባባይ ወጥቷል። ፕሬዚደንቷ እንግዲህ ለሁለተኛ የስልጣን ጊዜ በህገ መንግስቱ መሰረት የመቀጠል መብት ወይም ደግሞ የመመረጥ እድል ቢኖራቸውም መቀጠል እንደማይፈልጉም ተሰምቷል። እነዚህን ጉዳዮች እንመለከታለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ደሬና ማን እንኳን ሰላም መጣችሁ። መልካም። የመጀመሪያው ጉዳያችን እንግዲህ በአማራ ክልል ባለፈው ሳምንት አውርተንበታል፣ ብዙ አንመለከተውም። የሰላም ካውንስሉ አንድ ጉዳይ ይዞ ስለመጣ ነው አጀንዳ ያደረግነው። ካውንስሉ ሪፖርተር ጋዜጣ ላይ በሰጠው ሀሳብ የፋኖ ደጋፊ ናቸው ተብለው የሚታሰሩ ሰዎች የሰላም ጥረቱ ማስተጓጎሉ አይቀርም የሚል ነገር ይዞ ብቅ ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ደግሞ እንደዚሁ የፋኖ ደጋፊ ናቸው በሚል በርካታ ሰዎች የፖለቲካ ፓርቲ፣ የሲቪል ማህበረሰብ አባላትን ጨምሮ በርካታ ሰዎች እየታሰሩ ነው። ይሄ ከህግ አግባብ ውጭ የሚፈጸም ነው፣ በአስቸኳይ መቆም አለበት የሚል ነገር ይፋ አድርጓል። አማን፣ በዚህ ላይ ምን አስተያየት አለ?
መልካም፣ እንግዲህ የፋኖ የሰላም ካውንስሉ ህዝብ ግንኙነት ለሪፖርተር በሰጡት ቃል ላይ አሁን አማራ ክልል እየተደረገ ያለው ነገር አግባብነት እንደሌለው እንግዲህ ገልጸዋል። ከፋኖ ጋራ ግንኙነት ያላቸውን ሰዎችም አድኖ ማሰሩ ችግርን ይፈጥራል። ችግሩን የሰላም እንቅስቃሴ የሚደረገው የሰላም እንቅስቃሴ ላይ ችግር ነው የሚፈጥረው እንጂ ችግር አይፈታም የሚል ነገር ነው ያነሱት። በሁለተኝነት ደረጃ መንግስት የሰላም አማራጭን በደንብ ሳይጠቀም ወደ ጦርነት ወደ ዘመቻ መግባቱም ልክ አይደለም የሚል ነገርም አንስቷል። እንደዚሁም ደግሞ የሰላም ካውንስሉ የበጀት ችግር እንደገጠመውና በደንብ መንቀሳቀስ አለመቻሉን ትልቁ የበጀት እጥረት እንደገጠመው ተናግረዋል። አንዳንድ እነዚህ የውጭ ተቋማቶች ኤምባሲዎችን ጨምሮ በበጀት ጉዳይ ላይ እገዛ እንዲያደርጉለትም ጥያቄ አቅርበዋል። ጠቅለል ባለ ሁኔታ ለዲፕሎማቲኮችም ሆነ ለሰላም ካውንስሉ አማራ ክልል ውስጥ ያለው ሁኔታ የሰላም የጸጥታ ችግር ለመንቀሳቀስም አስቸግሮኛል የሚል ነገር ነው። ጥቅል ነገር ነው የያዘው። እስቲ አንድ ነጥብ እናንሳና ምናልባት ከምን አንጻር ነው ይህን ነገር የሰላም ካውንስሉ ያቀረበው ብሎ ትንሽ ለትንተና የሚያመቸው ከፋኖ ጋራ ግንኙነት ያላቸውን ሰዎችን ማሰር የሰላም እንቅስቃሴው ላይ ችግር ይፈጥራል የሚል ነገር አስቀምጧል። እንግዲህ ሰላም ካውንስሉ ምናልባት ከዚህ በፊት እንግዲህ የሰላም ካውንስሉ መግለጫ ሰጥ ሆነ ሰላም ካውንስሉም ሲመሰረት የፋኖ እንቅስቃሴ የህዝብ ጥያቄ ብሶት የወለደ ነው የሚል ነገር እንደሆነ በተደጋጋሚ ሲገልጹ ነበር። ፋኖዎች አሳይዞ ወደ ትጥቅ ትግል የገቡትም ህዝባዊ ጥያቄ ነው ሲል ነበር። እንግዲህ ይሄ ካውንስሉ አሁን ቀጥታ ይህንን ሀሳብ ደግፋችኋል ተብሎ ሰዎች መታሰራቸው አግባብ አይደለም ማለት ትላንትና ላለው ነገር ተቃራኒ ነው የሚሆነው ማለት ነው። ወይ ደግሞ ይህንን እስርን የሚደግፍ ከሆነ እውነትም አንዳንድ ሰዎች እንደሚሉት በመንግስት የተቋቋመ እንትን ነው እንጂ ገለልተኛ አይደለም የሚለውን እንዳያስወስድባቸውም ጭምር ይመስለኛል። እና ሁለተኛ ነገር ግን ያው የፋኖ ትግል በተደጋጋሚ ሲናገሩ ስለነበር የሰላም ካውንስሎች አግባብ ያለው ትግል ነው ብሎ ስለሚያምኑ፣ ይዞ የተነሳው ጥያቄ አግባብ ያለው ጥያቄ ነው ብሎ ስለሚያምኑ ይህንን ጥያቄ ደግፎ የሚንቀሳቀሱ ሰዎችን አድኖ ማሰር ራሱ መንግስት ትክክል አላደረገ የሚለውን ነገር እሱን ነው ይመስለኛል እንግዲህ በእንትን ደረጃ የኮነኑት ማለት ነው። ሌላው እንግዲህ የእስርን ጉዳይ በተመለከተ የኢትዮጵያ ሰብአዊ መብት ኮሚሽንም ያወጣበት ሁኔታ አለ። ሰዎች በገፍ እየታሰሩ ነው ያሉት። የሚታሰሩ ሰዎች ደግሞ ፍርድ ቤትም አይቀርቡም። እንግዲህ ይህ እንደዚህ የጅምላ እስር ብዙ ጊዜ የሚከናወነው አንድ አካባቢ ወይ ደግሞ በሀገር ደረጃ እንትን ሲኖር ነው። ይሄ ምንድን ነው? እስቲ emergency አስቸኳይ ጊዜ አዋጅ ሲኖር በዛ ሽፋን ብዙ መብቶች ስለሚታጠፉ መጠየቅም አትችልም፣ ትወሰዳለህ፣ ትቆያለህ፣ በወቅታዊ ሁኔታ ታሰርክ ትባላለህ። የአሁኑ እስር ግን ምንድን ነው legal ground ኡ? ለዛ ይመስለኛል ኢትዮጵያ ሰብአዊ መብት ኮሚሽን ከተያዘ ሰው ሊታሰር ይችላል በተለያየ መንገድ ተጠርጥሮ፣ ነገር ግን ፍርድ ቤት ቀርቦ ከዛ ክስ ሊከፈትበት ይገባል። ካልሆነ ግን አስቸኳይ ጊዜ አዋጅ በሌለበት ሁኔታ የአስቸኳይ ጊዜ አዋጅ እንቅስቃሴ ነው የተደረገ ያለው የሚለውን ነገር ለማንሳት ያክል ነው። እንግዲህ ሁለቱን አንድ ላይ ስናይ የሰላም ካውንስል ያቀረበው እንቅስቃሴ ላይ ችግር ይፈጥርብኛል አይነት ነገር እንግዲህ በአንድ በኩል በሰላም መንገድ ችግሮችን ይፈታሉ ብሎ የተቋቋመ ካውንስል እያለ መንግስት ወደ ዘመቻ መግባቱ ራሱ የሰላሙ እንቅስቃሴን መጨረሻው ሳይታይ ይህም ማድረጉ ለእኛ እንቅስቃሴም ጥሩ አይሆንም የሚል አንድምታ ያለው ነገር ይመስለኛል።
መልካም። ምናልባት እንግዲህ ኢሰመኮም እንዳወጣው በርካታ የማህበረሰብ ክፍል አባላት ናቸው እየታሰሩ ያሉት። ከዚህ ቀደም ሌሎችም የመብት ተሟጋቾች አውጥተውታል። አሁን የሰላም ካውንስሉም እያለ ያለው መጀመሪያም ሲል እንደነበረው የፋኖ እንቅስቃሴ ህዝባዊ ድጋፍ አለው፣ ህዝባዊ መሰረት አለው የሚል ነገር አንስቷል። ስለዚህ አሁን ይህን ህዝባዊ መሰረት ያለውን ነገር ፋኖን ትደግፋላችሁ ብሎ ማሰር መፍትሄውን ያስተጓጉላል የሚል ነገር ነው። አማን፣ በአንተ ምልከታ አሁን አማራ ክልል እንግዲህ ይነስም ይብዛም ከ30 ከ40 ሚሊዮን ክልል ውስጥ ከሚኖረው እንኳን ዝም ብለህ እንደው 1 ሚሊዮን እንኳን ደጋፊ ኖረው ብትል ያንን ሁሉ አስረህ መፍትሄ ይመጣሉ። አሁን መንግስት በጅምላ እያሰረበት የሄደው መንገድ እንዴት ትመለከተዋል? ምንድን ነው መሆን ያለበት?
እንግዲህ እኔ ሁሌም ወጥ የሆነ አመለካከት ያለኝ ምንድን ነው፣ እንደዚህ አይነት ነገሮች በንግግር ነው መፈታት አለባቸው የሚል አቋም ነው ያለኝ እንጂ በጉልበት በጦርነትም ቢሆን በእስርም ቢሆን የሚፈታ ችግር አይኖርም። ነገር ግን በንግግር ነው በሁለቱም በኩል ያለውን ችግርን በዛው ልክ ደግሞ በመሳሪያም እየገፋ እኔን ፍላጎትን አስከብራለሁ ወይ ደግሞ ይሄን ፍላጎት አሸናፊ ሆኖ ይወጣል የሚለውን ነገርም share አላረግም። እኔ በሁለቱም በኩል የተካሄደበት ያለው ነገር እሱን hold አድርጎ አቁሞ እስሩንም ዘመቻውንም በዛኛው በኩልም ደግሞ በመሳሪያ የሚደረገው እንቅስቃሴ hold አድርጎ ችግሩን እንዴት መፍታት እንችላለን፣ በንግግር መፈታት መቻል አለበት የሚላል በመሪ ደረጃ ነው ያለኝ አመለካከት ነው።
Thank you ደሬ፣ ወደ አንተ ስመጣ እንግዲህ የሰላም ካውንስል የክልሉ መንግስት ለድርድር ፈቃደኝነቱን አረጋግጧል። ነገር ግን የፌዴራል መንግስት ለድርድር ቁርጠኛ መሆኑም በአደባባይ እንዳረጋግጥ በተደጋጋሚ ቢጠይቅም ምላሽ አልሰጠኝም ብሏል ከዚህ ቀደም በሰጠው መግለጫ። አሁን ይሄ ባልሆነበት ሁኔታ የሰላም እድል አልቋል ብሎ ወደ ኃይል አማራጭ መግባቱ ትክክል አይደለም የሚል ነገር ነው ያቀረበው። እንግዲህ ጅምላ እስሮቹም ትክክል አይደሉም የሚል ነገር ነው እያቀረበ ያለው። አሁን ኢሰመኮም ካነሳው መሬት ላይ ካሉት ሁኔታዎችም አንጻር መንግስት እንግዲህ በቃ ሙሉ የሰላም ዝግጁነት ነበረኝ፣ ፋኖ አልተቀበለም በሚል ነው እንግዲህ የኃይል እርምጃውን እንደ አዲስ አውጃለሁ ያለውና የሰላም ካውንስሉ ደግሞ አይ አልተጠቀመም የሚል ነገር አንስቷል። እንዴት ትመለከተዋል?
እሺ፣ አመሰግናለሁ መርሻ። እንግዲህ የሰላም ካውንስሉ ህልውና እውነት ለመናገር ቅርቃር ውስጥ ገብቷል። አንድ አባባል አለ በፈረንጆች የሚጠቀሙበት፣ ይሄ dead man walking የሚሉት። Already ይሄ የሞት ፍርድ የተፈረደበት እስረኛ በቃ የሞት ፍርድ ተፈርዶበታል፣ ቀን ነው የሚጠብቀውና የሚንቀሳቀስ የቁም ሬሳ አይነት ነገር ነው ብለው የሚበይኑት ማለት ነው። እና የሰላም ካውንስሉ ልክ መንግስት ማለት ነው በአማራ ክልል መጠነ ሰፊ ጥቃት እንደሚከፍት ማለት ነው በ official በሆነ መልኩ ልክ ሲገልጽ ማለት ነው የሰላም ካውንስሉ የሞት ፍርድ እንደተፈረደበት ወይም አሁን በቃ already የሰላም ካውንስሉ እንደሌለ እንዲቆጠር የሚያደርግ already እርምጃ ነው ማለት ነው። ካሁን በኋላ የሰላም ካውንስሉ ጥቅም ወይም ረብነት I think እኔ ምንም question የሚደረግ ነው፣ በጥያቄ ምልክት ውስጥ የሚገባ ነገር ነው። ለምን አንደኛ የመንግስት ቁርጠኝነት ከዚህ ቀደም ሲያነሳ ነበር። የመንግስት ቁርጠኝነት የለም፣ መንግስት ቁርጠኛ አይደለም። እንደው ዝም ብሎ ለገጽታ ግንባታ ነው ሰላም ካውንስሉን እየተጠቀመው ያለው እንጂ በእርግጥ ለመደራደር የሚፈልግበትን ሁናቴ ብዙ ግማሽ መንገድ መጥቶ ለመደራደር እንዳልፈለገ እኚሁ የህዝብ ግንኙነት ኃላፊው ሲናገሩ ሰምተናል። አሁንም ደግሞ ከመንግስት አኳያ ማለት ነው በእርግጥ የሚፈልገውን የፖለቲካ ቀመር አለ። ያው ከዚህ ቀደም እንደተወያየ ነው ድርድር ላይ ንግግር ላይ ባላጋራን አጥቅተህ አዳክመህ ከዛ በኋላ ነው ወደ ጠረጴዛ የምታመጣውና I think መንግስት የፈለገው ፋኖ በደንብ ከመታ በኋላ፣ በደንብ ካዳከመ በኋላ ወደ ንግግር ወደ ድርድር ለመግባት ስለፈለገ አሁን በአሁኑ አውድ ላይ ወደ ሰላም መምጣት ወደ ንግግር መምጣት በፖለቲካው ቀመር ወይም በፖለቲካው ስሌት እንደ suicide ስለሚቆጠር መንግስት ብዙ ግማሽ መንገድ ሄዶ መደራደር አልፈለገም ከፋኖ ጋር። እና ፋኖን መጥቶ ከመታ በኋላ ካሳነሰ በኋላ በተወሰነ ደረጃ የመነጋገር tendency ሊኖር ይችላል። ምክንያቱም የተለያዩ ባለስልጣኖች ሲናገሩ እንደሰማ ነው። እና ለጊዜው የሰላም ካውንስሉ already በቃ የበጀትም ችግር አለብኝ ብሏል። በጀትም የለኝም ብሏል። እንዲሁም ደግሞ መንግስትም ማቀርብለትን ጥሪ ሊቀበልልኝ አልቻለም ብሏል። እንግዲህ ከተወሰነ ጊዜ በኋላ ልክ እንደ እርቅና ሰላም ኮሚሽን ህልውና ያበቃል ማለት ነው የሰላም ካውንስሉ። ሌሎች አማራጮች ምናልባት እንግዲህ ከዚህ በኋላ ምን አይነት አማራጭ መንግስት እንደሚጠቀም አናቅም። ሌላው ከእስር ጋር በተያያዘ እንግዲህ እስሩን በተመለከተ የአስቸኳይ ጊዜ አዋጅ ውስጥ የሚገረሰሱ መብቶች አሉ። ማለት ለሀገር ጥቅም ለሀገር ህልውና ሲባል እንግዲህ የአማራ ክልል ከአስቸኳይ ጊዜ አዋጅ ውጭ እንደሆነ የታወቀ ነው። ምንም እንኳን በይፋ በፓርላማ እንደተነሳ ባይነገርም ነገር ግን ያው function እንደሚያደርግ ነው የሚታሰበው። ግን by de facto ግን already በአስቸኳይ ጊዜ አዋጅ ውስጥ እንዳለ ነው የሚቆጠረው። በ de jure በህግ በአስቸኳይ ጊዜ አዋጅ ባይታወጅም ነገር ግን de facto ስትመለከተው በ actual practice በአስቸኳይ ጊዜ አዋጅ እንዳለ ነው የሚቆጠረው እና እሱንም
Actually ክልሉ እስካሁን ድረስ በአስቸኳይ ጊዜ አዋጅ አውድ ውስጥ እንዳለ ከሰሞኑ የወጡ ዘገባዎች ያመላክታሉ።
እንዳለ ነው actual practice ስትመለከተው አዎ እንደዛ ነው። እና የኢሰመኮም መግለጫ ከዛ አንጻር ነው። ኢሰመኮ እንግዲህ መንግስታዊ ተቋማት እንደ ብልጽግና መራሹ መንግስት ከመጣ በኋላ ትንሽ እንደው ጭላንጭል የሆነ ጥንካሬ ያለው ብለን ሁላችንም ደረታችንን ነፍተን የምናወራለት ተቋም አንደኛው ኢሰመኮ ነው። እና የመንግስትን ህጸጽም የመንግስትን ድክመት በድፍረት እየወጣ እንደዚህ አይነት መግለጫዎችን ማውጣቱ በአዎንታዊነት ከሚቆጠሩ ተቋማት አንዱ ኢሰመኮ ነው። Still እስከነ ድክመቱ ማለት ነው። ያወጣውም I think አቤቱታ እንግዲህ መንግስት ከመጤፍ ቆጥሮ ምናልባት practical የሆኑ እርምጃዎች ይወስዳል አይወስድም የሚለው ነገር የቀናት እድሜ ነው የሚኖረው ማለት ነው።
አመሰግናለሁ። ወደ ቤተሰቦቻችን ወደ ሁለተኛ ጉዳያችን እናልፋለን። በዚህ ሁለተኛ ጉዳያችን እንግዲህ ፊልድ ማርሻሉ ከሰሞኑ የሰጡት ቃለመጠይቅ የቀጠለው ክፍል ተለቋል። በዚህኛው ክፍል ላይ እንግዲህ ስለ ፋኖ፣ ስለ ሶማሊያ፣ እንደዚሁም ደግሞ ስለ እስክንድር፣ ኦሮሚያ ክልል ውስጥ የአማራ ተወላጆች ስለሚገደሉበት ሁኔታም ብዙ ነገሮችን አንስተዋል። ብዙዎቹ አወዛጋቢዎች ናቸው። አንዳንዶቹ መንግስት ከዚህ በፊት በይፋ ጠቅላይ ሚኒስትሩን ጨምሮ ካሏቸው ተቃራኒ የሆኑ ነገሮችም ናቸው የተናገሩት። እንግዲህ ያው እንደ የፖለቲካ ሁኔታዎቹ ያው በየጊዜው ሲለዋወጡ እንደዛ አይነት እየተለዋወጡ የሚመጡ narrative ኦች ይኖራሉ። ይህንን ምን አንደምታ አለው የሚለውን እንመለከታል። ደሬ፣ እዚሁ ለአንተ እድል ልስጥና እንግዲህ ፊልድ ማርሻሉ ብዙ ሀሳቦች አንስተዋል ከሀገር ውስጥ ቀጠናዊ ጉዳዮች። እስኪ ዋና ዋና ጉዳዮችን እንመልከት። በተለይ ከሀገር ውስጥ አንጻር አሁን ከፋኖ ጋር ስላለው እንቅስቃሴ ከዚህ በፊት ፋኖ ስጋት መሆን የማይችልበት ደረጃ ላይ ደርሷል፣ ተመቷል ሲሉ ነበር። አሁን ደግሞ ስጋት መሆን የሚችልበት ደረጃ ላይ የማይችልበት ደረጃ ላይ አልደረሰም የሚል ነገር ተናግረዋል። ከዚሁ ጋር በተገናኘ በተለይ ደግሞ ለድርድርም እስክንድር የሆነ ድርጅት ፈጥሮ ለመደራደር እንቅስቃሴ ሲያደርግ ዘመቻ ከፈቱበት ምናምን የሚል ነገር እየተሰማ ነው። እንግዲህ የእስክንድር እንቅስቃሴ በፋኖ ውስጥ አንድ ወጥ አደረጃጀት እንዳይፈጠር በጣም ትልቁ እንቅፋት እንደሆነ ይታወቃል። ማለት እሱ አንዱ ቡድን እሱ እንደዚህ ይዞ ለሁለት የተቧደነ ሁኔታ ውስጥ የተፈጠረበት ሁኔታ ይታወቃል። እና ከዚህ ጋርም በተያያዘ አንስተዋል። ሌሎች point ኦችም ካሉ እንዴት ተመለከትከው?
እሺ፣ በጣም በጣም ማለት ትኩረት የሚስበው ነገር የተናገሩት በሶስት ዘርፍ ብናስቀምጠው፣ አንደኛ ከማንነት ተኮር ጥቃትና ከእገታ ጋር በተያያዘ የተናገሩት ነገር አለ። እንዲሁም ደግሞ ይሄ ከፋኖ ድርድር ጋር በተመለከተ የእነ እስክንድርን ቡድን በተወሰነ ደረጃ አዎንታዊ መንገድ እንደሄደና ነገር ግን በሌሎች የፋኖ አደረጃጀቶች ያ ነገር እንደተሰነካከለ ገልጸዋል ማለት ነው። እስኪ ከማንነት ተኮር ጋር በተያያዘ እሱን ሀሳብ ልግለጽና ወደዚህ ወደ ድርድሩ እመጣለሁ። እንግዲህ ምን ብለዋል? ይሄ ከሸኔ አደረጃጀት ጋር በተያያዘ እንዲሁም የአብን ተወካይ የአማራ ተወላጅ እዛ ውስጥ ጃል ጫላ መሰለኝ አይደል? ጃል ጫላ የሚባል አለ፣ በዛ ደረጃ አለ እና በአመራር ደረጃ እገታውንም በፊት አውራሪነት በደንብ የሚዘውሩ፣ እንዲሁም ደግሞ ማንነት ተኮር ጥቃትም ሲደረግ የአማራ ተወላጆች ፊት አውራሪ እንደሆኑ አይነት ሀሳብ አንሸራሽረዋል። ይሄንን በሁለት መንገድ ልሞግተው። አንደኛው ሙግቴ ምንድን ነው? መጀመሪያ ሸኔ ላይ እንግዲህ በአንድ ድንጋይ ሁለት ወፍ ነው እዚህ ጋር የመቱት እርሳቸው በዚህ ንግግራቸው። የመጀመሪያው ወፍ ሸኔ ነው።
እውነትነቱ አሁን ከዚህ ቀደም የመጀመሪያው ነገር አሁን ብዙዎች እየተነጋገሩበት ያሉት ከዚህ በፊት በመንግስት በራሱ ሲያወጣቸው የነበሩ መግለጫዎች አሉ፣ ጠቅላይ ሚኒስትሩን ጨምሮ ሲባሉ የነበሩ ነገሮች አሉ። አሁን ፊልድ ማርሻሉ ይዘውት የመጡት ነገር የአማራ ኃይሎች ለፖለቲካ ጩኸት ወይም ደግሞ አብንም በስም የጠቀሱት እዛው ግድያ እዛው እገታ ይፈጽሙና እንደገና ጩኸት ይፈጥሩበታል አይነት የሚል ነገር ነው ይዘው የመጡት። አሁን ይሄ በትልቅ አንድ ጦር መሪ ደረጃ ሲነገር ትናንት ምን ተብሎ ነበር፣ ዛሬ ምን ተብሎ ነበር፣ መሬት ላይ ያለው reality ምን ነበር የሚለውን ነገር መመልከት ያስፈልጋል። አሁን መነጋገሪያ የሆነውም እሱ ነው። ከእሱ አንጻር እንዴት
እሺ፣ በጣም ግሩም። በዚህ ንግግራቸው እሳቸው ሁለት ወፍ ነው በአንድ ድንጋይ ለመምታት የፈለጉት። የመጀመሪያው ወፍ ሸኔ ነው፣ ራሱ ሸኔ። ሸኔ እንግዲህ ከዚህ ቀደም ትዝ ካላችሁ TPLF ለፌዴራል መንግስቱ በጣም ስጋት በነበረበት ጊዜ የሸኔ እንቅስቃሴን የሚመሩት የ TPLF ወይም የትግራይ ተወላጆች ናቸው የሚል ነገር ነበረ እና TPLF ኦች በደንብ ሸኔን ይዘውሩት ነበር የሚል ክስ ይቀርብ ነበር ከዚህ ቀደም። አሁን ደግሞ ለፌዴራል መንግስቱ ራስ ምታት የሆነው እንግዲህ የፋኖ እንቅስቃሴ ነው። ስለዚህ ከዚህ ጋር የፋኖ እንቅስቃሴ ጋር በማያያዝ ያው የአማራ ብሔርተኝነት ካሉ ዞሮ ዞሮ ያው ከፋኖ ጋር ስለሚገናኝ እንግዲህ ምንድነው በንግግራቸው I think ማጣፋት የፈለጉት የፋኖንም አስተባብረው መምታት ነው። እዚሁ ጋር ደግሞ ሸኔ የራሱ አጀንዳ የለውም። የኦሮሞ ሕዝብ ጠላት የሆኑት የፋኖ የህወሓት አጀንዳዎችን ተሸካሚ ነው ወደሚልም ድምዳሜ የሚያስኬድ ነገር ነው ከንግግራቸው ማለት ነው። አንድ ንግግራቸው ከዚህ ውስጥ እመዛለሁ። ሁለተኛው ከንግግራቸው የምመዘው ማለት ነው ወደ practical እንትኑ እመጣለሁ። ለፋኖ ዋና መደራጀት ወይም አሁን ላለው አማራ ክልል ላለው እንቅስቃሴና አመፅ ትልቁ I think እንደ cause የሚወሰደው ርስት ማስመለስ፣ የስልጣን ተጋሪነት ከሚለው ሌላ ባሻገር የጉልላት ስፍራን የሚይዘው ማንነት ተኮር ጥቃት ነው። ስለዚህ ያንን cause ላይ ጥርጣሬ መፍጠር I think ተልእኮም ይመስላል። ጥርጣሬ cause ኡ ላይ doubt መፍጠር። Okay፣ በእርግጥ practically እውነት ለመናገር የአማራ ተወላጆች ወይም ብሔርተኞች ፊት አውራሪ ሆነው ጥቃቱን በደንብ አፋፍመው በእርግጥ በተባለው ደረጃ ማለት ነው ፊልድ ማርሻሉ እንደተናገሩት ወደዚህ መጥቷል ወይ የሚለው ነገር እንሞግተው። እንግዲህ ማንነት ተኮር ግጭት ወለጋ አካባቢ ብቻ አይደለም የተደረገው፣ ጉራ ፈርዳ፣ ቤንሻንጉል መተከል፣ ደቡብ፣ አርሲ አካባቢ ደግሞ የአማራ ምናልባት አማራ ላይ በጣም የከፋ ይሁን እንጂ
ቤኒሻንጉል ጉሙዝ አለ፣ ደቡብ አለ፣ እዛው ክልል ውስጥ እንኳን ከሚሴ አካባቢ ማጀቴ 10 ምናምን ጊዜ ተቃጠለች።
ሌሎች ብሔረሰቦች ከሚሴ አካባቢ ከሚሴ ላይ የኦሮሞ ብሔር ተወላጅ 1 ሚሊዮን የሚጠጋ ከምንድነው ከሶማሌ ተፈናቅሏል።
ሶማሌ ክልል ያ
ማንነት ተኮር ጥቃት ነው። ጌዲዮን ወደ 800,000 የሚጠጉ ተፈናቅለዋል። እንግዲህ መዋቅራዊ ድክመቱን ይሄ መዋቅር ወለድ የሆነውን ችግር በግለሰቦችን ልክ እንደ scapegoat ወይም እንደ ጦስ ዶሮ እነሱን ወስደህ ድምዳሜ ላይ እንደመድረስ ነው የሚቆጠረው። ይሄ ከምን ጋር ይመሳሰላል መሰላችሁ? ለምሳሌ የኑሮ ውድነት በሚመጣበት ጊዜ አንዳንድ ስግብግብ ነጋዴዎች የዋጋ ጭማሪ ያደረጉ ተብሎ እነዛን ስግብግብ ነጋዴዎች መንግስት አፍሶ ያስርና በቃ መፍትሄ ሰጠው አይነት ነገር ወደሚል I think መግለጫ ብዙ ጊዜ ሰምተናል አይደል? ብዙ በዜና መልክ ማለት ነው። ልክ እንደዚሁ ማለት ነው። መዋቅር ወለዱ ችግር በግለሰቦች እኩይ ድርጊት በማላከክ ዋናውን problem cause ኡን ማለት ነው ወደ ማስረሳት ይሄዳል ነው። አማራ ላይ ብቻ አይደለም ብያቸዋለሁ። አማራው የከፋ ቢሆንም ሁሉም ብሔረሰቦች ማለት ነው በተዋረድ ይሄ መዋቅር የወለደው ችግር ተሸካሚ ሆነዋል፣ ሰለባ ሆነዋል። ሻሸመኔ ላይ ጉራጌው፣ ደቡቡ፣ ወላይታው፣ አማራው፣ ሌላውን ብሔር ማለት ነው ሰለባ ሆኗል አይደል? ስለዚህ ማንነት ተኮር ጥቃት ግለሰቦች ሊኖሩ ይችላሉ፣ አይኖሩም ማለት አይደለም። ግለሰቦች ሊኖሩ ይችላሉ በመካከሉ። ችግሩን ደግሞ ለፖለቲካ ትርፍ አይጠቀሙበትም እያልኩ አይደለም፣ ይጠቀሙበታል። ምክንያቱም የብሔረተኝነት ዋነኛው ማገዶ ማንነት ተኮር ጥቃት ነው። ማለት ነው ጩኸትን ማብዛት ነው። ሮሮ ጩኸት ካለ ያን ጩኸት ትወስድና ለገበያ ታቀርባለህ። ወለጋ አካባቢ ብዙ አማራ ተወላጆች ግጭት በሚደርስባቸው ጊዜ ወይም ምንድነው ጉዳት በሚደርስባቸው ጊዜ የአማራ ብሔረተኞች ሰርግና ምላሻቸው ሊሆን ይችላል። ምክንያቱም የፖለቲካው እንትን ነው፣ የፖለቲካው ዲኤንኤ የሚመሰረተው ማለት ነው በጩኸት ላይ በህዝብ ብሶት ላይ ስለሆነ ማለት ነው። ይሄ already ቀመሩ ስለሆነ ነው። ነገር ግን የግለሰቦችን እኩይ ድርጊት ከዋናው cause ከመሰረታዊ ከሆነው ችግር ነጥሎ ማየት I think ወደ መፍትሄው እንዳንሄድ ያደርገናል ከሚል አንጻር ነው። እና የአማራ ህዝብ ላለፉት 30 ዓመታት የደረሰበት መዋቅር ወለድ ጥቃት መዋቅሩ ይሄ ህገ መንግስቱ ፌዴራል ስርዓቱ የወለደው ይሄ አካባቢ አይደለም፣ አንተ ነፍጠኛ ነህ፣ አንተ ትምክተኛ ነህ፣ አባቶቻችንን ስትገዛ የኖርክ ነህ፣ ስለዚህ ካሁን በኋላ ይሄ ቦታ ያንተ አይደለም የሚል ካድሬ ያለበት የፖለቲካ አወቃቀር በማንኛውም ቅጽበት ማለት ነው ማንኛውም ቀበሌ ካድሬ ከማንኛውም ቦታ ሊያፈናቅለው የሚችል የፖለቲካ ስርዓት ወይም ስሪት ባለበት ሁነት ማለት ነው የአብንን ወይም ደግሞ የሆነ የአማራ ብሔረተኛዎችን አመጥተህ እንደ ጦስ ዶሮ መጠቀም አመክንዮ አይሆንም ነው። እኔ ከዋናው ችግር ያሸሸናል ነው። በዛ ውስጥ እንግዲህ እኩይ የሆኑ ግለሰቦች አይኖሩም ማለት አይደለም። ነገር ግን ትልቁን ስዕል አይገልጹትም ነው። እኔ የትልቁ ስዕል ዋናው የችግሩ ምንጭ አሁንም ከችግሩ የምንሸሽበት ራሱ ብልጽግና ጨከን ብሎ መዋቅራዊ ምንድነው ህዳሴ ለማድረግ ያልገፋበት ህገ መንግስቱን ለመንካት ያልደፈረበት ሁናቴ TPLF የፈጠረውን የፖለቲካ ስርዓት አሁንም ለማስቀጠል በቁርጠኝነት እየሰራ እንደሆነ ብልጽግናን እያየ ነው። እና ይሄ ችግር የተባባሰ እንደሄደ በደንብ አይተናል ማለት ነው። እና አሁን ያለው የአማራ ክልል ያለው ዋናው የተወለደው ፊልድ ማርሻሉ ባስቀመጡት የፖለቲካ ሴራ ሳይሆን already መሬት ላይ ባለው የፖለቲካ መዋቅር ነው ማለት ነው። ያ መዋቅር እስካልተስተካከለ ድረስ ችግሩ እየተባባሰ ይሄዳል ወደሚል ነገር ነው የሚሄደው ማለት ነው።
መልካም። እዚሁ ጋር በተገናኘ ከፋኖ ድርድር ጋር ከእስክንድር ጋር በተገናኘ እንመጣለን።
አዎ ወደ እሱ አልመጣሁም። እሺ።
የደምቢ ዶሎ ዩኒቨርሲቲ ተማሪዎቹን ጉዳይ አንስተውታል። እንግዲህ ተማሪዎቹ መንገድ ላይ ታገቱ። በወቅቱ ጠቅላይ ሚኒስትሩን ጨምሮ በተደጋጋሚ ተናግረውታል። መግለጫ ተሰጥቶበታል። ብዙ ዓለም አቀፍ ዘገባዎች ተሰርተውበታል። ይህ ሸኔ ነው የኦሮሞ ነጻነት ሰራዊት ነው ያገታቸው የሚል ነገር በተደጋጋሚ ተነገረ። በኋላ ደግሞ ጠፉ ተባለ፣ ደብዛቸው ጠፋ። Okay። ከዛ በኋላ ደግሞ አይ አልታገቱም የሚል ነገር መጣ በመንግስት። አሁን ፊልድ ማርሻሉ ያገታቸው ጃልጫላ የሚባል አሸናፊ ጎንደር የሚባል የአብን አባል ነው አሉን። ከዛ አግቶ ሰጣቸው ለኦሮሞ ነጻነት ሰራዊት። ከዛ ደግሞ ወደ አማራ ክልል አስገብተው ባህር ዳር ነበሩ እስከ ቅርብ ጊዜ ድረስ ስንከታተላቸው፣ እሺ አሁን የት ደረሱ ሲባሉ አሁን የት እንደደረሱ አናውቅም እንከታተላለን የሚል ነገር አመጡና ይሄ ራሱ እንዴት ማለት ከዚህ በፊት ሲባል በጣም complicated የሆነ ነገር ነው። አሁን እንደገለጽኩት አንዴ ታግተዋል፣ አንዴ ደብዛቸው ጠፋ፣ ሁለተኛ ደግሞ አልታገቱም፣ አሁን ደግሞ አሁንም እየፈለግናቸው የሚል ነገር መጣ። እሱስ እንዴት መለክተዋል? ባጭሩ
አዎ እገታ እንግዲህ one time ምንድነው episode አይደለም። ኢትዮጵያ ውስጥ እገታ ብርቅ አይደለም።
Specific እሱን ስላነሱ ብዬ ነው።
አዎ እገታ day to day activity ሆኗል። አሁን ለምሳሌ ከ2 ወር በፊት ከየት ነው ከዩኒቨርሲቲ ከደባርቅ ዩኒቨርሲቲ መጥተው እዚህ ሸዋ አካባቢ ታግተዋል እና ከእገታው ያመለጡት ግለሰቦች ወይም ከዛ ያመለጡት ተማሪዎች እንደሚናገሩት የኦነግ ሸኔ ታጣቂዎች ናቸው፣ ያው ብር ስለሰጠናቸው ነው እንጂ በነፍስ የወጣ ነው ልንገደል ነበር የሚል ነገር ተናግረዋል ማለት ነው።
ከደባርቅ።
ስለዚህ እገታ political እገታ አለ፣ የፖለቲካ እገታ አለ፣ ኢኮኖሚያዊ እገታ አለ። እና የ5 ዓመቱ አንደኛው መገለጫ ከለውጡ በኋላ ዋናው መገለጫዎች እንደውም የፖለቲካ episode ወይም ክስተቶች ሁነቶች ተብሎ የሚወሰዱት አንደኛው የእገታ ፖለቲካ፣ የአጋች ታጋች ፖለቲካ ነው። እና የደምቢዶሎ I think ምንድነው የዛ ጊዜ የነበረው ጅማሮ ነበረ፣ ያልጠራ ነገር ነበረ። ከዛ ጋር ተጣብቆ በጣም ብዙ narrative ኦች ሲቀነቀኑ ነበረ። የደምቢዶሎ ዩኒቨርሲቲን በማስታከክ እንግዲህ የአማራ ብሔረተኝነት ማቆጥቆጥ የጀመረው ከለውጡ በኋላ ማለት ነው። ይሄ በደንብ ቅርጽ እየያዘ የጀመረው ልክ ይሄ ደምቢዶሎ ዩኒቨርሲቲ አካባቢ ከእገታው ጋር በተያያዘ በጣም ከፍተኛ የሆነ ጩኸት ማለት ምንድን ነው ከፍተኛ የሆነ የሚዲያ ሽፋን አግኝቶ ነበር። እና ያ የሚዲያ ሽፋን እንዲያገኝ የተደረገው ደግሞ ብዙ ጊዜ የአማራ ብሔረተኝነትን በሚያቀነቅኑ ግለሰቦች ነበረ። እና እነሱ ግለሰቦች የሰዎቹን ሰቆቃ ለፖለቲካ ፍጆታ ተጠቀሙበት ብለው የሚከሷቸው በዛ ወገን ነበረ። እነሱ ደግሞ ምንድነው የሚከራከሩት? አይ እንዴ እኛ ታዲያ የአማራ ብሔረተኝነት ማለት እኮ ለማህበረሰብ ጥብቅና መቆም ነው። ይሄንን ካልጮህን፣ ስለዚህ ጉዳይ ካላወራን ምን ልንሰራ ነው? የማንን ጎፈሬ ልናበጥር ነው ብለው ሲከራከራሉ ማለት ነው።
እነሱ ብቻ ነበሩ? አሁን ዓለም አቀፍ ሰብአዊ መብት ተቋማት፣ መንግስት ራሱ፣ ዓለም አቀፍ ሚዲያዎች ያልጮሁ አለ ወይ? በዛ ወቅት?
አዎ፣ መንግስትም ራሱ ተናግሯል እንጂ የሸኔ ታጣቂዎች ናቸው ብሎ ተናግሯል። ከዛ ጋር ተያይዞ ግን ተጣብቆ የሚነዙ ትርክቶች ለፖለቲካ ትርፍ እንደነበረና አሁንም ደግሞ ፊልድ ማርሻሉ ከእንደገና ዞሮ አዲስ ትርክት ነው እንግዲህ የሰማነው፣ እስከዛሬ ያልሰማነው new brand ትርክት ነው። አሁን ይህን ላለፉት 5 ዓመታት ይሄ ጃልጫላ የሚባለው ለመጀመሪያ ጊዜ ነው የሰማሁት። ጃልጫላ የሰማሁት ለመጀመሪያ ጊዜ ነው። አንዳንድ ግን ነገር ነበረ ማለት ምንድነው የአማራ ብሔረተኞች ይህን ጉዳይ ሆን ብለው አለልክ ምንድነው አየሩን ሲሞሉት I think ከበስተጀርባው እጃቸው አለ፣ ሴራው አለ ብለው የሚጠረጥሩ ግለሰቦች አሉ።
ምንድነው አለ ልክ አሁን ቆይ 18 ተማሪዎች የእነሱን ፖለቲካ ምናምን ተወው፣ የመንግስትንም የብሔርተኛውን ምናምን እንተውና ተማሪዎች ወደ ቤታቸው ሲሄዱ ታግተው ደብዛቸው ሲጠፋ እንግዲህ ቆረቆርለታለሁ ለምትለው ማህበረሰብ አይደለም ዓለም አቀፍ ማህበረሰቡም ሲጮህ ነበር አይደለም። አሁን ልክ ነው፣ አሁን ይሄ ልክ ነው፣ ይሄ ልክ አይደለም የሚል በጣም ብዙ ስለሚነሳ ነው። ከዚህ በፊት መከራከሪያ ስለነበረ ስላነሳው ብዬ ነው። ደሬ፣ የጩኸት ልክ አለው ወይ?
ትክክል ነው።
አሁን ሰው ደብዛው ሲጠፋ ምንድን ነው የጩኸት ልኩ ራሱ?
ቆንጆ አንድ የስታሊን አባባል አለ። አንድ ሰው ሲሞት tragedy ነው አለ። 100 ሰው ሲሞት ስታስቲክስ ይሆናል አለ። ምንድነው ልክ ሞቶ በማያውቅ ከሆነ ሰው ማለት ነው አንድ ሰው ከሞተ በቃ ትንግርት እንዴት ሞተ አንድ ሰው ትላለህ። ሞቱ ሲደጋገም ግን ስታስቲክስ ይሆናል። ስንት ሞተ ቁጥር ትሆናለህ ማለት ነው። አዎ እዛ ጊዜ ሲታገቱ ማለት ነው ብርቃችን ነበር የመታገቱ የመጀመሪያ ነበር።
ገና አዲስ አይነት ነገር ነው።
አዎ tragedy ነበረ። ለዛ ነው በጣም ከፍተኛ የሆነ shock የፈጠረው። ከዛ በኋላ እኮ በጣም ዘግናኝ እኮ ሰቆቃዎች እኮ ተፈጽመዋል ኢትዮጵያ ውስጥ ማለት ነው። ከዛ ስታስቲክስ ሆነ፣ አየህ በቃ ቁጥር ሆነ፣ በቃ ቁጥር ሆነ።
በመቶዎች ሲቆጠሩ ተማሪዎች ታገሱ ብዙም አይደለም።
ከዛ በኋላ ቁጥር ሆነ። ከዛ በኋላ ወደ ቁጥር ተሸጋገረ እና እኔ የጩኸቱ እና ቅድም ያልኩ በጣም የተጋነነው ለምንድን ነው? ለክስተቱ አዲስ ስለነበረ ነው፣ tragedy ስለነበረ ነው። ከዛ ከተወሰነ ጊዜ በኋላ ለመድነው። አሁን almost normal day to day activity ይሆናል ከሚል አንጻር።
አመሰግናለሁ። አማን፣ ወደ አንተ ልምጣና እንግዲህ ፊልድ ማርሻሉ ደሬ በተወሰነ መልኩ ያነሳቸው ነገሮች አሉ። ያስካቸው point ኦች ካሉ እስኪ በአንተ በኩል።
መልካም፣ እንግዲህ እኔ የእሳቸውን ንግግር በሁለት ከፍዬ ነው ያየሁት። አንደኛው ድርድርን በተመለከተ ያስቀመጡትና ሁለተኛው የተማሪዎችን በተመለከተ ያስቀመጡት ነገር ነው። ከድርድሩ ልጀምርና እንግዲህ ፋኖ አንድ አለመሆኑ ለድርድሩ አስቸጋሪ ሆኗል የሚል ነገር ነው ያነሱት። Which is ብዙ ተደጋጋሚ ሌላ አካላቶችም ስሉ የነበሩ ጉዳይ ነው። አንድ የሆነ central command ስር ቢሆን ምናልባት ድርድሩ ውጤታማም ሆነ አልሆነም፣ ድርድር by the way ድርድር ውስጥ የምትሳተፈው አንዱ ችግሩን በንግግር ለመፍታት ቁርጠኛ መሆኔን ለመግለጽ ነው። ሁለተኛው ደግሞ በሰጥቶ መቀበል ችግሮችን ለመቋጨት ከተቻለም ሁኔታዎችን ለመጠቀም ነው። በሶስተኛ ደረጃ ግን እውቅናም ጭምር ለማግኘት ነው። ፋኖ እንግዲህ እነዚህን እድሎችን ማድረግ ያልተቻለበት አንድ central command አለመኖሩ ነው የሚል ሌሎችም ያቀርቡ እንትን ነው። እሳቸውም እሱ ይሄን አቅርበዋል። ሌላው council ኡን በተመለከተ ያቀረቡት ነገር አለ። Council ኡ እኔም በግል ያውቃቸዋለሁ። በአብዛኛዎቹ የብልጽግና ጠል የማይወዱ ሰዎች ናቸው። ነገር ግን በፋኖች ዘንድ ብልጽግና ተደርጎ ነው ተወሰዱት ምናምን ነገር የሚል ነገር አለ። እንግዲህ ይህም በተለያየ ሚዲያዎች ላይ ካውንስሉ ከተቋቋመ በኋላ ስነሱ የነበሩ ጉዳዮች ናቸው። እነዚህ ሰዎች ነጻም ሰዎች አይደሉም፣ ነጻ ተቋምም አይደለም። ሰዎቹም በግላቸው ነጻም ስላልሆኑ ችግሩን ለድርድሩ ሁኔታዎችን ያመቻቻሉ ተብሎ አይጠበቅም የሚል በተለይ ከፋኖች አካባቢ በስፋት ሲቀርብ ነበር። እንግዲህ ድርጅቱን አንድ ማድረግን ማስመልክቶ ስለ እስክንድር ጉዳይም አንስተዋል። እንግዲህ እስክንድር የሆነ ድርጅት ፈጥሮ አንድ አድርጎ ለመንቀሳቀስ ሞክሮ ነበረ። ነገር ግን እሱ ራሱ አወገዙት፣ ዘመቱበት። ፋኖም በጣም ተከፋፍለዋል ብሎ እንዳውም አብዝቶ ነው ሲነግሩን ነበረው። ጎንደር ያለው ስንት እንደተከፋፈለው፣ ጎጃም ያለው በስንት እንደሆነ፣ ወሎ እንደሆነ ይሄ አስቸጋሪ ሆኗል አሉና በጣም interesting ነገር መከላከያ ጥሩ ነበር አንድ ላይ ያደረጋቸው። ለምን ለመነጋገር በቃ ስላልተመቸ በሚቻለው ሁኔታ አንድ አድርጎ ድርድር እንዲመጡ ጥረቱን አድርገዋል፣ ግን አልተሳካም የሚል ነገር ነው ያነሱት። እንግዲህ በምን ደረጃ ነው ፋኖ ከመከላከያ ጋር እየተዋጋ መከላከያ ደግሞ ፋኖን አንድ ለማድረግ የጣረበት ሁኔታ የሚለው ነገር ብዙም ሳይንሱም ባይገባ ያው ምን እንዲህ ነው ብለህ መቀበል ትንሽ ይከብዳል። ለምን አብሮ ነው የሚዋጉት። ፋኖን መከላከያ ላይ ነው የሚተኩሰው፣ መከላከያ ፋኖ ላይ ነው የሚተኩሰው። መከላከያ ደግሞ ፋኖችን አንድ ለማድረግ ሞከረ የሚባል በየት በኩል ነው ብለህ ነው አሁን የምታስበው ነገር በጣም ትንሽ ለአእምሮም የሚያስቸግር ነገር ይሆናል ለማመን ማለት ነው። ተወደደም ተጠላ እንግዲህ ችግርን በንግግር ለመፍታት ያለው ተግዳሮቱ የሚለው ነገር ላይ እሳቸው ያነሱት ነገር አለ። የመከላከያ የፋኖ አንድ አለመሆንን ነው በአብዛኛው ነገሩ ችግሩን ለመፍታት ነገም ቢሆን አንድ ቢሆኑ ቀርቦ እንዲደራደሩ ግን ፍላጎት እንዳለ ነገር ነው ገለጹ። ምናልባት በመንግስት በኩልስ ፋኖ ከመንግስት ጋር እንዲደራደር የመንግስት ቁርጠኝነቱ በምን ደረጃ ነው ያለው የሚለውን ነገር ግን አልተነሳም። አሁን በፋኖ በኩል which is fact ነው፣ ማንም deny ማድረግ አይችልም። አንድ መሆን አለመቻላቸው አንድ ተቋም ስር መግባት አይደለም፣ በየዞናሉ እንኳን አንድ መሆን አለመቻላቸው ትልቅ ችግር ነው። በመንግስት በኩል ደግሞ ለዚህ ለድርድሩ ቁርጠኛ መሆኑ እሱም እንደ ችግር የሚነሳው ጉዳይ ነው። እሱ ግን አልተነሳም። ሌላ ወደ ተማሪዎቹ ልሂድ እስቲ። ትንሽ አወዛጋቢ የሚሆነው ፓርቲ እሱኛው ስለሆነ ማለት የድርድሩን ጉዳይ በዚሁ እንለፈውና እንግዲህ ተማሪዎችን በተመለከተ ያነሱት ነገር አለ። ተማሪዎቹ የታገቱት በአብን አባል በሆነ ሸኔ ውስጥ ሰርጎ በገባ ጃልጫላ በሚባል ልጅ ነው የሚለው ነገር በመሪ ደረጃ የመጀመሪያ ጥያቄ አንድ ነገር ያልገባኝ ነገር አብን ይህን ጥያቄ ለምንድን ነው የማነሳው? እኮ የሚያስከስስ ነው በአብ ደረጃ ማለት ነው። አብን ካለ ማለት ነው ሰላማዊ ድርጅት ነኝ ብሎ ቆይ አላውቅም።
ያለው እሱ ራሱ
አሁን አለ ብዬ ነው እሱ ማድረጉ በምርጫ ቦርድ ውስጥ ካለ ድረስ ማለት ነው። አይ ወይ ከእንደዚህ አይነት ነገሮች ችግር ካለበት አብን መጠየቅ መቻል አለበት። ለምን በሁለት ጨዋታ መጫወት ስለማይቻል በዚህ በኩል በትጥቅ ትግል ውስጥ ገብተህ የምትጫወተው በዚህ በኩል ደግሞ ሰላማዊ ነው ማለት የማይቻል ካልሆነ ግን ስሙም ጠፍቷል ማለት ነው። አብም ማለት ነው አብን አባሉን አስገብቷል የተባለው ነገር ማለት ነው። ነገር ግን አሁን ስለዚህ ጉዳይ ስለ ተማሪ ጉዳይ እኔ ከኔ የተሻለ መናገር የሚችል ሰው ያለ አይመስለኝም። አሁን እንግዲህ fact ኡ ስለመጣ research ም ስለሚያስፈልገው በወቅቱ የነበረውን ነገር ላንሳና የእሳቸውን ድምዳሜና እኔ በበኩል የደረስኩበትን እንትኔን ላስቀምጥ። እንግዲህ ተማሪዎች ታገቱ። ተማሪዎች ሳታገቱ ከዩኒቨርሲቲ ወጥቶ ወደ ጋምቤላ ሲሄዱ ነው የታገቱት ተማሪዎቹ። ከታገቱ በኋላ አጋቹን ሰውዬ ተባለና የሆነ ስልክ knowingly unknowingly አናውቁም እኛ ቢሮ እንዲገባ ተደረገ። በፊት የምንሰራበት ኢሳት ቢሮ ማለት ነው። ከዛ እንዳናግር ተደረገ በአንድ ጓደኛችን፣ አሁን በእስር ላይ ነው የሚገኘው፣ በጋዜጠኛ ጎበዜ በኩል ነው የስልክ የመጣው። ተማሪዎች ታግተዋል። የሰውየው ደግሞ አጋቹ አፋን ኦሮሞ ብቻ ነው የሚችለው፣ አንተ ብታናገር የሚል ነገር መጣና አናገርኩት። ይህን ሰውዬ ሳናግረው ምንድን ነው የምትፈልጉት? እነዚህ ልጆች ለምንድን ነው ያገታችሁት ብዬ ጠየቅኩት። እኛ ምንም የምንፈልገው ነገር የለም። ልጆቹ ቁጭ ብለዋል። አስፈላጊ የሚበሉት የሚጠጡትም ነገሮችም ተሰጥቷቸዋል አሉ ልጆቹ። የምንፈልገው ግን ባህር ዳር ላይ የአማራ ሕዝብ ሰልፍ ወጥቶ አብይ መንግስት ላይ ተቃውሞ መውጣት አለበት። ያንን ካደረገ ልጁን እንፈታለን። ይሄ በ record ያለው ጉዳይ ነው።
ይሄ ነው fact ኡ የነበረው በሰዓቱ ማለት ነው። ይሄ ነው ብር የምፈልጉ ሌላ ጥያቄ የላችሁ። በቃ ጥያቄያችን በ white and black ይሄን ብቻ ነው የምንፈልገው። የባህር ዳር የአማራ ህዝብ ባህር ዳር ላይ ወጥቶ ሰልፍ ያግና ያውግዞ ከዛ ያኔ ልጆቹ ይለቀቃሉ የሚል ነገር መጣ። ይህን እንደ አንድ element አድርጌ ውሰዱ። ሁለተኛ ግድያዎችም እንዳሁኑ በደንብ ሁሉም ቦታ ተስፋፍቶ ሳይመጡ የጉልሶ ግድያ ነው የተከተለው፣ አማራ ላይ የሚደረገው ግድያ ቀጥሎ ጉልሶ ላይ ልክ ግድያው ከመከናወኑ እሑድ ቀን ጠዋት እንደዚሁ እኔ ቢሮ ቁጭ ብዬ ነበር። የኢሳት ቢሮ ውስጥ የሆነ ሰዎች መጡ። ምንድን ነው ብለህ አናገርኩ። ሳናገር በቃ ጉልሶ ላይ አሁን ሰብስቧቸው ሊጨፈጭፏቸው ነው፣ ስብሰባ ብሎ ያስገቧቸዋል። ከዛ በኋላ ጨፈጭፏቸዋል። ይሄ ስንት ሰዓት አካባቢ ነው? Nearly ወደ 6 ሰዓት ተኩል ጠዋት አካባቢ ነው የተደረገው የሚነግረኝ። ስለዚህ በቃ እናንተ አሁን live ዘግቡልን የተጨፈጨፉ ነው ብላችሁ live መዘገቡ እነዛን ሰዎችን ከሞት ያድናል ወይ? እነዚህ ሰዎች ቤተሰቦች ናቸው እንግዲህ ይወቁ። እነሱ ሌላ ዓላማ አይኖራቸው አይኖራቸው አናውቁም። ዘመድ ነው ያለን ከዛ ነው ብሎ ነው የሚመጡት እነዚህ ሰዎች። ስለዚህ እነዚህን ሰዎች ለመታደግ ለምን እኛ በምናውቀው ልክ ለመከላከያም መረጃ እንስጦ፣ ሌላ እንኳን ቢቀር እነዚህ ሰዎችን ይታደጉ፣ በነፍስ ይታደጉ እንጂ መዘገቡ ምን ይጠቅማቸዋል አልኳቸው። አልሞቱም ሰዎቹ፣ action ኑ አልተወሰደም። ምንም ባልተወሰደበት ሊሆን ነው ብላችሁ እናንተ በቃ እየሆነ ነው ብላችሁ ዘግቡልን የሚል ሀሳብ ነው የቀረበው። አይ እንደዛም አይጠቅምንም አሉ። ለምንድን ነው የማይጠቅመው? ዋና ዓላማው ዘመዶቻችሁ ከሞት እንዲተርፉ አይደለም ወይ የሚል ነገር ሙግት ውስጥ ይገባል። አይ አይሆንም ተባለ። ከዛ ወደ ሰዓት አካባቢ እኔ ለተረኛ ለነበረ ሰው ነግሬው ወጣሁ። ይህ ነገር ተፈጸመ። ሆነ የጉልሶ ወደ በኋላ ወደ አመሻሹ አካባቢ ከሰዓት በኋላ ሰብስቧቸው ያሉ ጭፍጨፋ ተፈጸመ ማለት ነው። አሁን ይሄ ምንድን ነው የሚሰጥ ስዕል የሚል ነገር ነው እንግዲህ መፈለግ ነው ያለብን። እንደ ሰው ሆነ አሁን እንደኔ ሆኔ በእኔ ቦታ ላይ አጋች ነኝ የሚለውን ሰውዬ ሳናግረው ምንድን ፈልጎ ስሎ ባህር ዳር ያለው ህዝብ የአማራ ህዝብ ሰልፍ መውጣትና አብይ መንግስትን ማቃወም አለበት። ይሄ ነው እኛ የምንፈልገው እንጂ ሌላ political intention የለንም የሚል ነገር ነው ተነሳው። በሰዓቱ የነበረኝ ግንዛቤ ምናልባት አማራ በብዛት የአብይ መንግስት ደጋፊ ስለነበረ በወቅቱ አማራም ተቃውሞ ካደረገበት በዚህ ስርዓት ላይ ሸኔ already ሸኔ የሚባለው ኃይል እንቅስቃሴ እያደረገ ስለነበረ ተናባቢ ይሆንልናል የሚል ነገር አስቦ ሊሆን ይችላል የሚል ግምት ወሰድኩት። ሁለተኛ ግምት ግን ምንድን ነው ማለት ነው፣ በኋላ የመጣውን ነገር ማለት ነው እንግዲህ በደንብ የቅድም ደረጃ አንስቶታል። የአማራ ብሔርተኝነት ጉልላቱ ሆኖ ያገለገለ ነገር ነው ማለት ነው። ይሄ የሚደረጉ ጭፍጨፋዎች፣ እገታዎቹ እንደ አንዱ መነሳሻ ተደርጎ ተጠቅመዋል። ምናልባት ተናባቢ ነው ወይ ይሄ force ሁሉ የሚል ጥያቄ እንዲታነሳ ነው የሚያደርጉ። አንዱ እዛ ጋር ያግታል፣ አንደኛው ደግሞ እዚህ ጋር ታግተናል፣ ተበድለናል፣ ተጨፍጭፈናል፣ ተገለናል የሚለውን ነገር እንደ መታገያ ነጥብ አድርጎ ይዞ ይቀርባል ሚል ነው በስፋት እኔ በእኔ በግምቴ የነበረኝ። አሁን ፊልድ ማርሻል መጡና ግለሰቡንም እንግዲህ እኔ አልነገረኝም ስሙን፣ actually ስም አልጠያየቅንም፣ ጃልጫላ የሚባልና ምናምን የአብን።
አንድ ጥያቄ ላንሳ አማን፣ ይህን ካነሳው አይቀር ብዙ የሚነሱ ነገሮች አሉ። አንተም ከዚህ ቀደም ስትለው ነበር፣ አማራ ወደ ብሔርተኝነት የፖለቲካ አደረጃጀት እንዲገባ ግፊቶች ነበሩ። በህወሓትም በለው ብሔርተኛ ለምሳሌ አይ እኔ ኢትዮጵያ ነኝ በሚለው ማዕቀፍ ውስጥ ሲንቀሳቀስ አይ አንተ ኢትዮጵያ አይደለህም የሚል ግፊት መጥቶ አሁን ወደ አማራ ብሔርተኝነት እንዲመጣ የብሔርተኝነትን አቀጣጣይ ተደርጎ በሚከሰሰው TPLF ም በሌሎች የብሔር ድርጅቶችም እንደዛ አይነት ግፊቶች ነበሩ። የዛ አካል ሊሆን አይችልም ወይ? አሁን አንተ ያልከው ነገር አሁን ቅድም ያነሳው እኛ እየታገልን ነው መንግስትን፣ ስለዚህ ሌላም ደጋፊ አለ፣ ይሄም ተቃዋሚ እንዲሆን ተብሎ የተመዘዘ ካርድ ሊሆን ይችላል የሚል በወቅቱም እንደዚ አይነት ነገሮች ሲነሱ ነበር። ሁለተኛ አንተ ላነሳው ነገር እሱን ትመልስልኛል። ሁለተኛ እንደ አጋጣሚ አዲስ ማለዳ ጋዜጣ ላይ በምሰራበት ወቅት በጣም ረጅም ጊዜ ከአመት በላይ እዛ ቤኒሻንጉል ጉሙዝ፣ ኦሮሚያ ክልል፣ ደቡብ ያሉትን ግጭቶች በስፋት የመዘገብ እድል ነበረኝ። የጥቃቱ ሰለባ የሆኑ ሰዎችንም በተደጋጋሚ የማግኘት እድል ነበረኝ። አሁን አንተ ካልከው በተለይ ልንጨፈጨፍ ነው፣ ተከበናል፣ ስብሰባ ጠርተውናል፣ ሊጨርሱ ነው የሚሉ ነገሮች በጣም ብዙ ይደርሱ ነበር። እኔ እንዴት አወቃችሁ የሚል ጥያቄ አነሳ ነበር። የሚሉኝ ቀናኢ የሆኑ ሰዎች እንዳንገደል እንዳንጨፈጨፍ የሚፈልጉ እዚህ ጋር እንደዚህ እንደዚህ መረጃውን ሰምተው ቀድመው ይነግሩናል። እዚህ ጋር ስብሰባ ጠርተው ሊገሏችሁ ነው፣ እዚህ ላይ ገበያ ላይ ሊገሏችሁ ነው የሚል still ነው የድምጻቸው ቅጂ ያለኝ። በጣም ብዙ እንትኖች አሉ። ከየት አገኛችሁ እናንተ ገና ሊገደል ነው ልንጨፈጨፍ ነው ምናምን የምትሉት ስላቸው እንደዛ አይነት ነገር እንዳንገደል ቀናኢ የሆኑ ቋንቋውን የሚሰሙ ከነሱ ጋር የሚግባቡ ሰዎች ነገሩን። በጣም በተደጋጋሚ ነበር እንደዛ አይነት ነገር የሚመጣው የሚል ነገር ያመጡ ነበር። አሁን ይሄ ነገር በነገራችን ላይ still ነው ብዙ ጥናት ብዙ ምርመራ የሚጠይቅ ነገር ነው። አሁን መንግስት የሚለው ነገር ነበረ፣ ኦነግ ሸኔ ነው የሚገላቸው ብሎ በአደባባይ ሲነግረን ነበር ለአመታት። አሁን ደግሞ ፊልድ ማርሻሉ መጥተው አይ እንደዚህ ነው የብሔርተኝነት ማቀጣጠያ ተደርጎ የስትራቴጂ ተቀርጾለት የሚደረግ ነገር ነው የሚል ነገር ይዘው መጡ። ብዙ አወዛጋቢ ነገሮች አሉ። ትናንት ሌላ ዛሬ ሌላ የሚሆንበት ሁኔታ አሁን አንተ ያልከው ነገሮችም በተለይ ቀረብ ብሎ ያን ግጭት የሚዘግቡ ሰዎች የሆነ የሚረዱት ነገር አለና ለአነሳው ጥያቄ መልስ
ከሁለተኛው ልነሳ እስቲ። ስብሰባ ጠርቶናል የሚል እንትን ሲባል አላያችሁም እናንተ ተከበናል፣ እንደዚህ አድርጎ ጨፈጭፉናል የሚለውን ነገር ገና ሳይፈጸም እንዴት ነው እንደዛ የምትሉት የሚለውን ነገር እርግጥ ይህ በሁለት ነው የሚከፈለው። ያሳስባል። እዛ አካባቢ ላለው ሰው የሰማው trend ም ስላለ የሆነ ሊያጠቃ የሚያስብ ኃይል መጥቶ አካባቢ ላይ ከሆነ ይህ ነገር ሊፈጽምብኝ ነው የሚለውን ነገር ሊጠረጥርም ወይ ደግሞ ከዚህ በፊትም ካየውም ወይ ደግሞ እንዳልከውም መረጃም ሰምቶም ሊሆን ይችላል።
በጣም ብዙ
አዎ ሰው ብዙ ግንኙነት እኮ አለ እኮ።
ብዙ ሰዎች እንዳይገደሉ በቀናኢነት መረጃ ይሰጡ ነበር።
አዎ ብዙ ግንኙነት እኮ አለ እኮ፣ እየመጡ ነው ምናምን ቶሎ በሉ እንደዚህ ሂዱ ምናምን ብሎ የሚነግር ሊኖር ይችላል።
ይሄ እናንተ በደንብ ታውቀዋለህ።
ብዙ ነገር ሊኖር ይችላል። ነገር ግን እኔ ያነሳሁት እንደዛ አይደለም። እዚህ ያለው አዲስ አበባ ያለው ሰውዬ ለሚዲያ መጥቶ የተናገረው ማለት ነው። አሁን ሚዲያ ምንም አያደርግለትም። ሚዲያ ምንድነው ጥቅሙ? Minimum ይሄ ነገር የሚፈጠር ከሆነ ማለት ነው ቤተሰቦቻችን ናቸው እኛ አውቀናል ብሎ መጥቶ ሚዲያ ጋር የመጣ አካል ማለት ነው ከሚዲያና እኛ እንዳለው በዛ በሰዓቱ ለመከላከያ ሪፖርት ብናደርገው ያንን ጭፍጨፋ ሙሉ ለሙሉ እንኳን ማስቆም ባይቻል መቀነስ አይቻልም ነበር ወይ? ግን completely refused ነው ያደረገው። ይሄ ሰውዬ ከየት ነው አመጣ? እነዛ ቅድም ያልኩ ይሄ የተለመደ ነው፣ ከቦናል፣ ሊገሉናል የሚሉ ነገር ሰዎች በቦታው ላይ ያሉ ሰዎች ያዩት የሰሙትን ነው መጥቶ የሚነግሩ ነገር ማለት ነው። ያኛው ሰውዬው እነዛ ቡድኖች ግን መጥቶ የነገሩን ነገር የግድያውን እኮ ሂደት script ኡን ጭምር እኮ ነው እኮ። በኋላ እኮ ግድያ እኮ ተፈጸመ በኋላ ስንሰማ ሙሉ script ኡን በቃ እሱ በነገረኝ መልክ ነው ያ ነገር የተፈጸመው ነገር ማለት ነው። ይሄን እሱም ቆይ ቆይ እሱም ራሱ የሰሚ ሰሚም ሰምቶ ሊሆን ይችላል ብለን እንውሰደው።
አሁን እሱም
ለምንድን ነው refuse ያደረገው ለመከላከያ እንዳንናገርና ሪፖርት አድርገን ይሄን ነገር ለማስቆም እንዳንሞክረው?
አናውቅም።
ለዚህ ነው እኔ ብዙ research ያስፈልጋል የሚለው። ይሄን ሁሌ ነው የምናገረው። እኔ ፊልድ ማርሻሉ አሁን ያወጡ ስለሆነ ኢሳትም እያለን ከ3 ዓመት ምናምን በፊት ጀምሮ ይሄን ጉዳይ ላይ የጸና አቋም ነው። ይሄንን ተቀብሎ መመርመር ያለበት አካል መመርመር ይችላል። የሆነ conspiracy ነበረው። በቃ የማይካድ ጉዳይ ነው ይህ ጉዳይ። ንጹሐኖች ተጨፍጭፈዋል፣ ምንም በማያውቁት ጭዳ ሆኗል። ነገር ግን ከዛ ጭፍጨፋ ጀርባ አለ ሴራ ማለት ነው። ሴራ አለ በሁለቱ በኩል የጉልሶና የተማሪዎችን በተመለከተ ማለት ነው።
አይ as a whole ግን
ቆይ ቆይ ቆይ፣ እሱ ሁለቱ ላይ ደረገ። ሰፋ አድርገን ግን ስናስበው መዋቅራዊ ነው ችግሩ የሚለውን ነገር ቅድም ደረጃ ያነሳውን ነገር መደጋገም እንዳይሆን እንጂ ዋናው መሰረታዊ ነገሩ ለምንድን ነው ጭፍጨፋ ሲፈጸም? እሺ እነዛ ፈጸሙ፣ በቦታ ላይ ያሉት የመንግስት ባለስልጣናቶች እንደዚህ አይነት ነገር aggressively ለምሳሌ ቶሌ የሚባሉ ላይ እኔ ያነሳሁት ሀሳብ ነበር። ቶሌ ከግንቢ የሆነች ኪሎ ሜትር በጣም ትንሽ ነች። ግንቢ ከተማ ያለው የፈጥኖ ደራሽ ፖሊስ ማለት ነው ማታደግ አይችልም ነበር ወይ? የሚገርም ነገር በመኪና ተወርውሬ በ20 ደቂቃ ውስጥ የሚደርስበት ቦታ ነው። አሁን ፊልድ ማርሻል እንደዚህ ሲያነሱት okay ይሄኛው እኔም ጥርጣሬ ነው ብያለሁ፣ ተደጋግሜ ተናግሬያለሁ ነው ጉዳይ ላይ ማለት ነው። Investigation ቢደረግ በጣም መልካም ይመስለኛል። ተጠቅሞበታል፣ የሆነ ሴራ አለው። ነገር ግን ከዛ በኋላ ያደረጉት ግንቢ ዙሪያ ላይ ያደረገውን ነገር ግንቢ ያለው የዞኑ አመራር መታደግ አይችልም ነበር ወይ? 20 ደቂቃ በማይሞላ በመኪና ተወርውሬ መቴ ማድረግ የሚችልበት ቦታ ላይ ማለት ነው። አልሆነም ይሄ ነገር። መንደራ የሚባለው መቻራ ላይ የተደረገው ነገር እሱ መታደግ አይቻልም ነበር ወይ? ስለዚህ በዚህኛው በኩል ልክ የተጠቀመበት አካል እንዳለ ይህንን ራሱ ጭፍጨፋውን ደግሞ ዝም ብሎ የሚያው አካል ነበረ።
ተናገርነው ሙሉውን ነው መናገር እና የሚያስፈልጉ ነገር ማለት ነው።
መንግስታዊ መዋቅር ምስል ሁኔታ እንደነበረ በተደጋጋሚ ተነግሯል።
ሁሌ በቃ በደንብ አድርጎ ራስን መፈተሽ ካስፈለገ በደንብ አድርጎ መፈተሽ የሚያስፈልጉ፣ ልክ አማራ ሲሞት ይህንን የአማራ ብሔርተኝነት እንገነባለን ለሚሉ ሰዎች ሰርግና ምላሽ እንደሚሆነው ሁሉ ማለት ነው። ተቃራኒ ነኝ የሚለው ሰው ደግሞ ሲሞት ምንም ችላ ብሎ ምንም እንዳልሞተ አድርጎ ሲያይም ታይቷል። ነገር ይሄ fact ነው። እኔ በደንብ ተደርጎ ጥልቁ መመርመር መቻል አለበት። ጥሩ ነው። እኔ በሳቸው ደረጃ ለምን ይሄ ሀሳብ እኔ ስከራከርበት ስለነበረ በአንድ የመከላከያ ፊልድ ማርሻል ደረጃ ይሄን ይፋ መውጣት ከጀመረ ማለት ነው፣ ይህንን ጉዳይ ትንሽ ወደ ውስጥ ጠለቅ ብሎ መከላከያ የራሱ ኃላፊነት ወስዶ ከሄደበት ብዙ ነገሮችን ማግኘት ይችላሉ። ሲገደልም ዝም ሲባል የነበረውንም አካል even ግድያው ጀርባ ደግሞ ግድያ ከመፈጸሙ በፊት ፊልም ይመስል script ኡ ሙሉ የሚወጣለትን ግድያ ሲካሄድ እንዴት ነበር የሚለው ነገር ውስጥም የነበሩ ሰዎች አሉ ማለት ነው። ይህንን በደንብ መጠናት መቻል አለበት። አንደኛ በደንብ እኮ ባይዞ ጥያቄውን እኮ ማንሳት እኮ ይችላል። አሁን ለምሳሌ ህገ መንግስታዊ አንዳንድ ሰዎች hate አለ ምናምን ብሎ የሚያነሱ ሰዎች አሉ። እነዚህ ሰፈራ ጣቢያ የሄዱት እዛ አካባቢ የሄዱት 1977 ነው። 1977 የሄዱ ሰዎች እንግዲህ እስከ መቶ 2000 ምናምን ላይ ነገር እስከሚፈጠር ድረስ እንደዚህ አይነት ነገር ታይቶም ተሰምቶም አያውቅም። የአካባቢው ማህበረሰብ ነው ያለው share አድርጎለት አብሮ ይኖሩት፣ አብሮ ተዋልዷል፣ አብሮ ተጋብቷል። ለምንድን ነው አሁን boom ያደረገ የሚለው ነገር ራሱ research ያስፈልጋል። ዘረኝነቱም ከሆነ ባለፈው 27 ዓመት ነበረ፣ ግን ተመሳሳይ ችግር አይፈጠርም ነበር።
ግን የታጠቀ ኃይል ያልነበረማ
ቆይ ተመጣጣኝ ችግር ግን አይፈጠርም። ምን ኦነግ እኮ ነበር። ስለ ኦነግ መጥራት ከሆነ፣ ስለ ታጣቂ መጥራት ከሆነ እዚህ አካባቢ ነበር፣ ከዚህ አካባቢ ሁሌ ነበር።
ያን ያክል አልነበረም። ይሄ እኮ እውነት ነው ነው አሁን እንደነበረው አልነበረም።
Intention ኑ ካለው ማለት ነው። የግድያው intention ኑ ካለ ሁለት ሰውም እኮ ይበቃል እኮ። ኦነግ እኮ የሚንቀሳቀስበት area ነው የሱዳን ድንበርን ይዞ ማለት ነው።
ይሄን ያክል አልነበረም።
ደርግንም ስታገል ቆይ ደርግንም ስታገለው ወያኔንም ስታገለው ነበር እዛ ቦታ ላይ።
ጥቃት መፈጸም
ይህን የማድረግ intention ኑ ካለ ሁለት ሰውም ይበቃል ብያለሁ። ችግር የለም።
okay። ስለዚህ ያላደረገም ነው።
ብዛት ቁጥር አይፈጽምም። ያላደረገ ማለት ያልኩህ research መደረግ መቻል አለበት። ከሚደረጉ ነገሮች ጀርባ ለምንድን ነው አሁን መሆን የጀመረው የሚለው ነገርም መታየት መቻል አለበት ነው። ይህ ሲደረግ ለምንድን ነው ሌላ መንግስት አካል ዝምታን የሚመርጠው የሚለውን ነገር መታየት አለበት። ሲደረግ በሆነ ነገር በመደረጉ የኛውን ብሔርተኝነትን ለመገንባት ለምንድን ነው መሯሯጦቹ ነበሩት?
መሯሯጥ ነው ወይ? በነገራችን ላይ ይኸውልህ የሰው ልጅ ሲገደል ሰብአዊነት በራሱ አንተ ብሔር አይደለም ማንም ሰው ቢጮህ ትክክል አይደለም ወይ?
ግድያ እኮ ቅድም ቅድሙን እኮ ነው ያልኩህ እኮ አይደለም እኮ አንድ ሰውም ቢሆን አይደለም አንድ ሰው እንስሳም ቢሞት ያላግባብ ማለት ነው እንትን ነው የሚያመለከተው። ቅድም እኮ ነው ያው መነሻዬን አንስቼ ሳመጣልህ የነበረው ጊዜ ገና ይሞታሉ ተብሎ አይ በቃ እነዚህ ሰዎች ከሞት እንታደግ ስል አይ እሱ አይጠቅምም live ዘግቡልን ማለት ምን ማለት ነው? እሱን ትርጉሙን ንገረኝ። እሱን
እንግዲህ እኔ እሱን case ስለማላውቀው አላውቅም።
አይ እሱ በቃ ታዲያ ስለዚህ ነው ስለዛ እኮ ነው የምነግርህ እኮ እኔ የማውቀውን እኮ ነው የምነግርህ እኮ እኔ የማውቀውን እኔ እርግጠኛ ሆንኩበት በተጨባጭ እንትን ያለኝን ነገር ነው የምነግርህ ነገር ማለት ነው።
አንተ ነህ የምታውቀው፣ እኔ የማውቀው ነገር የለም ስለዛ case።
ይሄ አሁን ለእኔ ምን ይሄ ከዚህ በላይ መራራጥ ለእነዚህ ሰዎች ሞት ይሄ ሰውዬ እነዚህ አሁን የመጡት team ናቸው የመጡት የሚገርም ነገር ማለት ነው። ለሰዎቹ መታደግ ሳይሆን የሰዎቹ ሞት እንዲዘገብ የተሯሯጡ ሰዎች ናቸው ማለት ነው። በሌላ አማራጭ ይሄ ነው።
እዚህ የተወሰነ ሀሳቦች ላክል።
እሺ
ምንድን ነው እንግዲህ ማንነት ተኮር ጥቃት በጣም ለምን ተባባሰ? ያው ብልጽግና ወደ ስልጣን ከመጣ በኋላ የሚለው ነገር የሚመለሰው ከፌዴራል ስርዓቱ ጋር በተያያዘ ነው። የኢትዮጵያ ፌዴራል ስርዓት በጠመንጃ ኃይል ነበር የቆመው ላለፉት 30 ዓመታት እና ወያኔ monopoly violence ነበረው። በደንብ አድርጎ ኮሽ ሳይል ሁሉንም አካባቢ ማለት ነው በፖለቲካ አወቃቀሩ በዚህ በአብዮታዊ ዲሞክራሲ በዲሞክራቲክ ማዕከላዊነት ጠርንፎ ይዞ ሀገሪቱን ያስተዳድር ነበረ። ከዛ ልክ TPLF ሲወድቅ በጠመንጃ አለ የፌዴራል ስርዓቱ በህገ መንግስት ወይም በዲሞክራሲ value ወይም በተቋማት ጥንካሬ አይደለም የቆመው። ልክ TPLF ሲወድቅ ያ ተቋም ስለሌለ የዲሞክራሲ value ስለሌለ ተጋለጠ ማለት ነው። ሲጋለጥ እዛ መሬት ያሉት ዜጎች ራሳቸውን በራሳቸው አያስተዳድሩም፣ የስልጣን ባለቤት አይደሉም። በእያንዳንዱ አስተዳደራዊ መዋቅር ውስጥ ውክልና የላቸውም። እጣ ፈንታቸው በማን እጅ ነው? በአካባቢ ባለው ካድሬ እጅ ላይ ያለው ማለት ነው። ያ ካድሬ ደግሞ ላለፉት 30 ዓመታት ጥላቻ ሲጋት የኖረ ነው እንጂ በአብሮነት በአንድነት የሚኖርበትን በኢትዮጵያ አርበኝነት የሚኖርበትን ሁነት በደንብ ውስጡ የሰረጸ አይደለም። ስለዚህ አካባቢ ያለውን ማህበረሰብ ማለት ነው በአይነ ቁራኛ ቢመለከት እንዲሁም ደግሞ የአይነ color አላማረኝም ብሎ ቢገል ቢያፈናቅል የሚጠበቅ ሁነት ነው ማለት ነው። አሁን የአማራ ብሔረተኝነት በነገራችን ላይ የአማራ ብሔረተኝነት ኬኩ የተጋገረው እንደኔ አመለካከት ላለፉት 30 ዓመታት ነው። እንግዲህ እንደ መነሻ ለአማራ ብሔርተኝነት እንደ መነሻ የሚያስቀምጡት የዛ ደጋፊ ማለት ነው አቀንቃኞች፣ አንደኛ የርስት መቀማት ይላሉ፣ ሁለተኛ ማንነት ተኮር ጥቃት፣ ሶስተኛ የስልጣን ተጋሪ አለመሆን ብሎ ያስቀምጣሉ። እነዚህ ነገሮች ላለፉት 30 ዓመታት ነበሩ፣ አነሰም በዛም። የርስት መቀማት ወይም ርስት ጥያቄ ማለት ወልቃይት፣ ራያ፣ የተለያዩ አካባቢዎች ላይ ጥያቄ የሚለው ነገር already አለ። ሌላው የአማራ ተወላጅ ወይም የአማራን ተወላጆችን የሚወክል የተባለው ብአዴን ከሻማ ያዥነት ወይም ከሻንጣ ያዥነት ያለፈ ስልጣን አልነበረውም፣ ዝም ብሎ ሎሌነት ነው የነበረው ብለው ያስቀምጣሉ። ስለዚህ ይሄ ሁነት ነበረ። ሶስተኛ አነሰም በዛም ማንነት ተኮር ጥቃት ነበር። በዛ ጊዜ በጣም የተፋፋመ ባይሆንም ነበረ። የተፋፋመው ከ TPLF ከስልጣን ከወረደ በኋላ ነው። በመሆኑም የአማራ ብሔረተኝነት ኬኩ ተጋግሯል ላለፉት 30 ዓመታት። ልክ ብልጽግና ስልጣን ላይ ሲወጣና ከብልጽግና መራሹ ስልጣን ላይ ከወጣ በኋላ ያሉት ሁነቶች ኬኩ ላይ ክሬም እንደማፍሰስ ነው። በቃ ምንድነው የብሔረተኝነቱ መቋጫ አይነት ነገር ነው። አሁን ቅድም ያነሳናቸው ማንነት ተኮር ጥቃቶች በጣም በጣም የአማራ ብሔረተኝነቱን በደንብ ስጋ እንዲለብስና ቆሞ እንዲሄድ አስተዋጽኦ አድርገዋል። በግራም ነፈሰ በቀኝ እንግዲህ አማራ ብሔር ተወላጅ አይደለም ኦሮሚያ ክልል ብቻ አይደለም ብያለሁ፣ ደቡብም even ትግራይ ውስጥ የድሮ ትግራይ አሁን በአማራ ክልል ውስጥ ያለው የወልቃይት ጥያቄ የሚነሳበት ምንድነው ማይካድራ ጭፍጨፋ መመልከት እንችላለን እኮ። ስለዚህ ማንነት ተኮር ጥቃት even አማራ ክልል ውስጥ ሌላው ደግሞ እዚህ አጣዬ 9 ጊዜ እኮ ወድማለች።
ማጀቴ አጣ
ስለዚህ ማንነት ተኮር ጥቃት ትልቁ ስዕል መዋቅር ወለድ ነው። Specific ግን event ኦች ሊኖሩ ይችላሉ። እነዛን event ኦች በተለያዩ መልኩ ሊገለጹ ይችላሉ እና research ያስፈልገዋል የሚለው እኔም ይገዛኛል።
በነገራችን ላይ እሱ ያስፈልጋል። ግን አንዳንድ ጊዜ የታጠቀው ኃይል ራሱን እኮ የገለጠበት ሁኔታ እኮ ሁላ ብዙ ታያለ። እኔ ለምሳሌ አሁን የአጣዬን case እኔ እዛም አካባቢ ተወልጄ ስላደግኩ በደንብ ነው የማውቀው። ማለት በቃ በአደባባይ መጥቶ ነው ራሳቸውን ቪዲዮ እየቀረጹ ሁላ ነው የሚለቁት። ወለጋም በነገራችን ላይ ቤኒሻንጉል እኔ በቪዲዮ ጭምር ብዙ የተቀረጹ ቪዲዮዎች ጫካ ውስጥ ሆነው ሲልኩ በጣም ብዙ እናንተም በደንብ ኢሳት ላይ እንደነበራችሁ ታውቁታላችሁ። ፖለቲካ ነው፣ ወደንም ጠላንም ሰዎች የሚገደሉበት ፖለቲካ ነው። ይሄ ፖለቲካ በጣም ውስብስብ የሆነ መረብ ምናምን ሊኖረው ይችላል። ነገር ግን አሁን ይሄ አሁን ላይ እየመጣ ያለው አዎ አሁን ቅድም አንተ ያልከውን ያንን ችግር ያደረሰውን ነገር root cause ኡን ፈልጎ ከማከም ይልቅ አሁንም ሌላ የፖለቲካ መጠቀሚያ ወይም ደግሞ ሌላ የፖለቲካ ጨዋታ ውስጥ መገባቱ እሱ ብዙ አይጠቅምም።
ትልቁን ስዕል
ለማንም ይሁን ለማንም ትክክለኛውን ነገር find out አድርጎ መፍትሄ ማምጣት ነው
መፍትሄ ያመጣል
አየህ እሱ እኮ ነው እኮ በጣም መሰረታዊ ነገር።
የሚበጀው።
አሁን ዞር ዞር ስንል ሁሉም ነገር ማለት ነው መዋቅራዊ ወለድ ነው። ይሄ ህገ መንግስቱ ሀገሪቷ የያዘችው ህገ መንግስት በጨቋኝ ተጨቋኝ እሳቤ ላይ ተመሰርቶ የተጻፈ ህገ መንግስት ነው። ይሄ ህገ መንግስት ደግሞ ምንድን ነው ወለደው? በሀገሪቷ ውስጥ ብሔርተኝነትን ወለደው። ብሔርተኝነት ደግሞ ከፋለና ጽንፈኝነት መጣና በዚህ በኩል አታልፍም፣ በዚህ አትመጣም፣ ይሄ የኔ ነው አንተን አይመለከትም የሚለውን ነገር አመጣና ጭራሽ የነበረውን ማህበራዊ መስተጋብራችን እየበጣጠሰ መጣ። ይሄ አንድ ቦታ ብቻ አይደለም። ደረጀ ቅድም አሪፍ አድርጎ አንስቶታል። የሚገርም ነገር አሁን ወላይታና ሲዳማ ነው አትለይም። ነገር ግን ተለያይቶ ተጨፋጭፏል። የሚገርም ነው አያለ ይሄ ነው የህገ መንግስቱ የፈጠረው አደጋ ማለት ነው። ይህንን እንግዲህ ብሔርተኝነት ሄዶ ጽንፈኛ ሆነውን ብሔርተኝነትን መልሰህ በብሔርተኝነት ታሸንፋለህ ወይ? አሁን point ኡ መሆን ያለበት ማለት ነው። ብሔርተኝነትን በብሔርተኝነት አታሸንፍም። ከዛ በዘለለ አስተሳሰብ ነው ማሸነፍ የሚቻለው። ያለዛ ግን ምንድን ነው okay፣ እኔም በብሔርተኝነት ስለተደራጀው በብሔርተኝነት የተደራጀ አካል አጠቃኝ፣ እኔም ደግሞ በብሔርተኝነት ተደራጅቼ አጠቃለሁ። ይሄ ክብ እንጀራና ክብ መከራ ነው የሚሆነው ለዚህ ሀገር ማለት ነው። እውነቱን እናውራ ከተባለ ማለት ነው። ከዚህ የወጣውና አስተሳሰብና ይህንን ብሔርተኝነት የሚጸየፍና ይህን ህገ መንግስትን ቢሆን ከስር መሰረቱ መንቅሎ መጣል የሚችል ተውት ሀሳብ ይዞ መምጣት ነው የሚያስፈልገው ነገር እኔ እንደሚገባኝ ከሆነ። ያለዛ ግን ተራ በተራ መገዳደልና ተራ በተራ መሸናነፍ ነው የሚሆነው ነገሩ ማለት ነው።
እሺ፣ አመሰግናለሁ አማን። ወደ ቤተሰቦቻችን ካለን ሰዓት አንጻር ወደ መጨረሻ ጉዳያችን እናልፋለን። የመጨረሻ ጉዳያችን ፕሬዚደንት ሳህለወርቅ ዘውዴ ከሰሞኑ በማህበራዊ ገጻቸው ኤክስ ገጻቸው ላይ ያሰፈሩት መልእክት እንግዲህ አነጋጋሪ ሆኗል። ታዋቂዎቹን ዘፋኞች እነ መሐሙድን፣ እነ ጥላሁን ገሰሰን፣ እነ ቴዲ አፍሮን ጠቀስ አድርገው በተለይ የመሐሙድን ዘፈን ዝምታ ነው መልስ የሚለውን ስንኞች ቋጠር አድርገው እንግዲህ አንድ ዓመት ሞከርኩ ዝምታውን፣ አሁን እንግዲህ በቃል አይነት ነገር ተናግረዋል። ይህን የተናገሩት ደግሞ 2017 የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤትን ለመክፈት ቀናት በቀራቸው ጊዜ ነው። እንደዚሁም ደግሞ የመጀመሪያው ዙር የ6 ዓመት ስልጣን ጊዜያቸው ሊጠናቀቅ የ3 ሳምንታት እድሜ በቀረው፣ እንግዲህ በ2011 ጥቅምት 15 ነው የተሾሙት። የፊታችን ጥቅምት 15 6 ዓመት የመጀመሪያ ጊዜያቸው ያልቃል። ሁለተኛ term ወይም ደግሞ ለቀጣይ 6 ዓመት የመቀጠል የመመረጥ መብት አላቸው። ነገር ግን ይቀጥላሉ አይቀጥሉ የሚለው ጉዳይ ላይም አሁን የመጣው ጉዳይ አነጋጋሪ ሆኗል። በተለይም ከጠቅላይ ሚኒስትር አብይ አህመድ ጋር የገቡበት ልዩነት ወይም ደግሞ ግንኙነታቸው የሻከረበት ሁኔታ በደንብ የአደባባይ የወጣ ሆኖ ሰንብቷል። ቢቢሲ አማርኛም ዛሬ ይህንን አረጋግጧል ይዞት በወጣው ዘገባ። ደሬ፣ ለአንተ እድል ልስጥህና ፕሬዚደንቷ ያሰፈሩትን መልእክት አይተኸዋል። ፕሬዚደንቷ በኢትዮጵያ ውስጥ ባለው ሁኔታ የነበራቸውን አቋም በየመድረኩ ሲያንጸባረቁ፣ ከዛ ደግሞ ከዚ በፊት አውርተንበት እናውቃለን። በየመድረኩ የምንታዘባቸው ነገሮች ነበሩ። አሁን ደግሞ ይህን ሀሳብ ይዘው መጥተዋል። የመጡበት timing ም ደግሞ አነጋጋሪ ሆኗል። በአንድ በኩል አይ ጊዜያቸው ስላለቀ የሆነ የፖለቲካ ጨዋታ መጫወት ፈልገው ነው የሚሉ ሰዎች እየሰማ ነው። በአንድ በኩል ደግሞ አይ ፕሬዚደንቷ real የታፈኑበት ሁኔታም አለ የሚል ነገር እየሰማ እንዴት ትመለከተዋል?
እሺ፣ በሁለት መልኩ መለከተዋለሁ የእርሳቸውን አጠቃላይ አቋም ማለት ነው። እንግዲህ ርዕሰ ብሔር ሲባል ወይም ፕሬዚዳንት በ parliamentary ስርዓት ውስጥ ፕሬዚዳንት ያለው role nominal ነው ወይም የይስሙላ ነው። ሁለቱ ምክር ቤቶች በሚሰበሰቡበት ጊዜ ዓመታዊ መክፈቻ ንግግር ማድረግ፣ የአስፈጻሚውን ሪፖርት ማቅረብ ነው። የአምባሳደሮችን ሹመት መቀበል እንዲሁም ደግሞ መላክ፣ ከእንደዚህ ያለፈ ጥርስ ያለው የመንግስት አካል አይደለም። ያው parliamentary ስርዓቱ አንደኛው I think እንደ እንትን የሚወሰደው ይሄ ነው፣ እንደ ገጽታ የሚወሰደው። እና ፕሬዚዳንቷ በተለያየ መድረክ ላይ ለብልጽግና መራሹ መንግስት የጎን ውጋት የሆኑ የመድረክ ንግግር ያቀርቡ ነበረ፣ ወይም ትችት መልክ፣ ሂስ መልክ ያቀርቡ ነበር በተደጋጋሚ ጊዜ ማለት ነው። እኔ የእርሳቸውን እንግዲህ አቋም በተለያየ መልክ እንግዲህ ይህን ነገር ማቅረባቸው እንዴ ስርዓት ውስጥ ሆነው ይህን ነገር መናገራቸው በአዎንታዊነት የሚወሰድ ነው። ብዙ በብልጽግና ውስጥ ያሉ ማለት ነው ባለስልጣናት መናገር የማይደፍሩትን እርሳቸው በአደባባይ ሲናገሩ ሰምተናል። እንደ ሂስ ነገር ሲሰነዝሩም ሰምተናል። ነገር ግን እኔ እንግዲህ የችግሩን መባባስ በደንብ ተመልክተዋል። አሁን ያው በፕሬዚዳንት ሁለት term መምራት ይችላል፣ 6 6 ዓመት፣ እና ቀጣይም መምራት የሚችሉበት ሁኔታ ካለ፣ ያው ፍቃድ ካለ መምራት ይችላሉ። ነገር ግን እርሳቸው ይህ ሁሉ ያው 6 ዓመት ማለት ነው ስልጣን ላይ ከሚቆዩ እንደኔ አመለካከት ነው already ሲበላሽ ካዩ፣ የመንግስቱ ስርዓት ከድጡ ወደ ማጡ ከጊዜ ወደ ጊዜ እየሄደን የተመለከቱ መሀል ላይ ስልጣን መልቀቅ ነበረባቸው። እስከዛ ድረስ የሚደርስ ቁርጠኝነት ሊያሳዩ ይገባ ነበረ። እንደው ዝም ብለው ለማህበራዊ ሚዲያ ማሟሟቂያ የሚሆኑ ወይም ርዕስ የሚሆኑ ንግግሮችን በየመድረኩ ላይ ተናግሮ ማለፍ ብቻ ሳይሆን የፖለቲካ ቁርጠኝነቱ ከዚህም ማለፍ ነበረበት። ከዚህ አልፈው ሌሎችም በቃ ይኸው ስልጣን እኮ ምንም አይደለም፣ በቃ ለህዝብ ሲባል ትቻለሁ። Even እኮ ህዝብ ራሱ የመረጠው፣ ህዝብ ፈቅዶ የመረጠው ራሱ ጠቅላይ ሚኒስትር አይ በቃ ህዝብ ማገልገል ስላልቻልኩ ስርዓቱ ስለተበላሸ ብሎ ራሱ ስልጣን እኮ ይለቃል። አይደለም ፕሬዚዳንት ምንም role የሌለው ማለት ነው። እና እስከዛ ድረስ የሚደርስ ቁርጠኝነት አለማሳየታቸው በትችትነት የሚያዝ ነው። መሀል ላይ ግን እንደዛም ሆኖ ግን ያላቸውን ቅራኔ በአደባባይ መናገራቸው ደግሞ አዎንታዊነት ሊወሰድ ይችላል። አሁን የእርሳቸው እጣ ፈንታ ምን ይሆናል ነው። አንዳንዶች speculate የሚያደርጉት ነገር አለ። አይ በቃ ልክ ከዚህ ቀደም የፖለቲካ ልዩነታቸውን በአደባባይ እንደተናገሩት እንደነ ታዬ ደንደአ ምናልባት የወህኒ ቤት ይገጥማቸዋል ብለው በጣም የሚለጥጡት አሉ። ማለት እርሳቸውንም በዚህ መልኩ የሚያስቀምጡት አለ ወይስ የገዱ አይነት effect እንደ ገዱ ከሀገር ወጥተው ሌላ የፖለቲካ ንቅናቄ ውስጥ ገብተው መንግስትን ደግሞ ከእንደገና challenge ማድረግ በገዱ መልክ ነው የሚሄዱት ወይስ እጣ ፈንታቸው የገዱ መልክ ይሆናል ወይስ የታዬ ደንደአ መልክ ይሆናል?
ሌላም ከመንግስታቱ ድርጅት ስለመጡ እንደ ዶክተር ዳንኤል በቀለ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ልክ እሳቸውም ጊዜያቸውን ጨርሰው ሄደዋል።
ወይስ ሶስተኛ አማራጭ ይሆናል?
ልክ እሳቸውም እንደዛው ተመልሰው ወደዛው ይሄዳሉ።
ሶስተኛ አማራጭ ጨመርክልኝ
የሚል ነገር እየተነሳ
ስለዚህ የገዱ፣ የታየና የዶክተር ዳንኤል ከሶስቱ እጣ ፈንታ
ወደ ቀድሞ ተቋም መመለስ ዓለም አቀፍ
ከሶስቱ እጣ ፈንታ አያልፍም ማለት ነው የእሳቸው።
መልካም አማን፣ እንዴት ትመለከተዋለህ? እንግዲህ ፕሬዚደንቷ በተለያዩ መድረኮች ጦርነትን የመቃወም፣ ይበቃናል፣ እርስ በርስ ነው የምንገዳደለው የሚሉ ነገሮችን ንግግር ያደርጋሉ። ይሄ በየመድረኩ የሚያደርጉት ንግግር ጠቅላይ ሚኒስትሩን እና የገዢውን ፓርቲ አጠቃላይ እንደማያስደስት ቢቢሲ አማርኛ ዛሬ ይዞት የወጣው ዘገባ ያመላክታል። ደስተኛ አልነበሩም። በዚህ ምክንያትም የጠቅላይ ሚኒስትሩና የፕሬዚደንቷ እንደዚሁም ደግሞ ከሌሎች ባለስልጣናት ጋር ያላቸው ግንኙነት በጣም ሻክሮ ነበረ፣ ቅርብ የሆነ ግንኙነታቸው ቆሞ ነበር ይላል። ቅርብ የእሳቸው ሰዎች አውርቶ ነው እንግዲህ የዘገባ ይዞት የወጣውና በዚህ ምክንያት ለሁለተኛ ጊዜ እንደማይፈልጉ ከምንጮቹ እንደሰማ ቢቢሲ ያረጋግጣል። ዋናው ሁለተኛ term የመቀጠል አለመፈለጋቸው ወይም ደግሞ ከጠቅላይ ሚኒስትሩ ጋር ጸብ ውስጥ የገቡበት ዋናው ምክንያታቸው ኢትዮጵያ ውስጥ እየተካሄደ ያለው የእርስ በርስ የአዙሪት ጦርነት መቆም አለበት የሚል አቋም አላቸው። ይህን ደግሞ በአደባባይ ይነገራሉ። ይህን ደግሞ ያስከፋቸዋል የብልጽግና ባለስልጣናት የሚል ነገር ነውና አጠቃላይ እሳቸው ካሉት ካሰፈሩት መልእክት እንደዚህ አይነት ነገሮችም ከዚህ በፊት ማውርተን ስለነበር እንዴት ትመለከተዋል?
መልካም፣ እንግዲህ ፕሬዚዳንት ሳህለወርቅ ዘውዴ ወደ ስልጣን ሲመጡ አንድ የተናገሩት ነገር ነበረ። እኔ በቆይታዬ ዋነኛ ትኩረቴ ሰላምን በማስፈን ላይ ነው እንድንረባረብ የማደርገው የሚል ነገር ነው ያስቀመጡት። I think 2011 ነው ወደ ስልጣን የመጡት።
2011።
አሁን እንግዲህ እሳቸው በስልጣን ዘመናቸው በጣም ሰላም ሳይሆን የሰፈነው በጣም ብዙ ጦርነቶች ናቸው ሀገሪቷ ተካሄደችው ማለት ነው። እንግዲህ የመጡበትን ዓላማ ራሱ መፈጸም አልቻሉም ማለት ነው። ይህ ደግሞ ነው ጦርነት እንግዲህ በዚህ ሀገር ውስጥ የተካሄደው ትላልቁ በጣም አውዳሚ የሚባለው በ TPLF እና ፌዴራል መንግስት መካከል የተካሄደው፣ ከዛ ቀጥሎ ኦሮሚያ ክልል፣ አማራ ክልልና ፋኖና ፌዴራል መንግስት መካከል የሚካሄደው፣ ከዛ ኦሮሞ ነጻነት ሰራዊትና እንትን መካከል የሚካሄደው ነው። እንግዲህ እሳቸውም እንደ ሰው ናቸውና የፖለቲካ ድጋፍ አላቸው፣ ስሜት አላቸው፣ አስተሳሰብ አላቸው። አንደኛውን ጦርነት ደግፏል። ቀይ መስመር ነው ብለዋል፣ የትግራዩ ጊዜ ማለት ነው። ከዛ በኋላ ደግሞ
ሁለት ነገር ነው እዛው ላይ የሆነ ጊዜ እንድታየው ብዬ ነው። አንዴ ቀይ መስመር ነው፣ ሀገራችን ከመፍረስ ለማታደግ ርብርብ ይደረግ አይነት ነገር የሚል አሉ። ሁለተኛ ደግሞ በሂደት በተለይም ያን ከተናገሩ በኋላ የእርስ በርስ ጦርነት ወንድም ወንድሙን ነው የሚገለው፣ ጦርነት አውዳሚ ነው፣ መቆም አለበት።
እሱም በኋላ ነው መጥቶ እሱንም አክሱምም ሄዶ አልቅሷል እኮ።
No፣ ጦርነቱ ሳይቆም ነው ያልኩት።
አክሱምም ሄዶ አልቅሷል። ስለዚህ ቀይ መስመር ነው ካሉት እንደ ማንኛውም ኢትዮጵያዊ ያ ጦርነት ቀይ መስመር ነው ለሀገር ካሉ በቃ ቀይ መስመር ነው ነው፣ ግማሽ የለውም ማለት ነው። ወይ አንተ የሆነ ሀሳብ ካቀረብክ በኋላ ሌላ አካል ደግሞ ከጀርባ ሆኖ እንዴት እንደዚህ ትላለህ ምናምን ስል የምታስተካክል አይደለም። ለምሳሌ ጦርነት አልደግፍም፣ በቃ ጦርነት የዚህ ሀገር ችግር አይፈታም ካልክ የሆነ ምናልባት በተለያየ መንገድ ከኔ ጋር ግንኙነት ያላቸው ሌላ አካል ወይ ተቋም አይ እንዴት እንደዚህ ትላለህ ሲባል በቃ ጦርነቱ እኮ ጥሩ ነው፣ ጦርነቱ መደረግ አለበት ወይ ደግሞ ጦርነት መደረግ የለበትም። እንደዚህ አይነት ዥዋዥዌ መጫወትም አስፈልግ አይመስለኝም። ቀይ መስመር ነው ካልክ በቃ ባለ አማራጭ ችግሩ መፈታት አለበት፣ ሀገሪቷ እንደ ሀገር እንድትቀጥል ጦርነትን prescribe አላሉም አይደለም።
እሳቸው ብቻ ናቸው ወይ?
እኛም እኔም በግሌ ደግፍ ያለው ግን ዛሬም ያኔ የተደገፍኩት ነገር ልክ ነው ብዬ ነው
የማስበው። አንተን አይደለም እኔ በባለስልጣን
በባለስልጣን ደረጃም ቢሆን ማለት ነው በወቅቱ ልክ ነው ብሎ ያሰበ ሰው ልክ ነው ብሎ ይቀጥላል ማለት ነው። ገብቶሃል? አይ መዋጋት አልነበረብንም ያኔ እኮ ተሳስተናል ያለን ሰው አልሰማሁም እስካሁን ድረስ፣ በተለይ የፌዴራል መንግስት ጦርነትን በተመለከተ ማለት ነው። በወቅቱ የነበረው ነገር ሀገር ለማዳን አደረግነው የሚለውን ነገር ነው defense የሚያስቀምጡት። Anyways እሳቸው እንግዲህ ጦርነትን ሰላም እናሰፍናለን ብሎ ነበረ ወደ ዓላማ ወደ ስልጣን የመጡት። በእሳቸው ስልጣን ዘመን እንግዲህ ምንም ቅድም እንዳልኩ መደጋገም አያስፈልግም፣ ደረጀም ስላስቀመጠ የፕሬዝዳንቱ ስልጣን በ parliamentary የሚተዳደርበት ሀገር ውስጥ ያው እንትን ነው፣ ምንም እንትን የለውም ማለት ትችላለህ።
በጣም የተገደበ ነው።
ግን አዎ፣ ግን እንደዛም ሆኖ ሰላም አሰፍናለሁ ብለህ መጥተህ ሰላም ካሰፈነ ሰላም ያልሰፈነበትን ምክንያት 6 ዓመት አልቆ በመጨረሻው ሳምንት አይደለም ለእኔ የምትነግረኝ። እኔ እንደ በግሌ የማስበው ማለት ነው። እኔ by the way appreciate አደርጋለሁ። ስልጣን ላይ ያለ no ማለት የሚችል ሰው ማለት ነው። በጣም ትክክለኛ ሰው እሱ ነው። በቃ integrity ያለው ሰው እሱ ነው። ከስልጣን ከወረድክ በኋላ ስንት ነገር ካወራ ግን እሱ ተቀባይነት የለውም ነው። እዛው ቦታ ላይ ቆመ ሞትንም ቢሆን ፊት ለፊት ተጋፍጠ
ብትነግረን ለእኛ ለሀገራችን hero ትሆናለህ፣ ለትውልድም ራሱ ምሳሌ ትሆናለህ። አቡነ ጴጥሮስን እኮ የምናደንቅበት እኮ ዛሬ እኮ ለምንድን ነው? ሞትና መኖር መካከል ቆሞ ለአገር ሲባል ሞትን ስለመረጡ ነው አይደል? ሌላ ነገር እኮ የለም። በቃ እንደዛ ከሆንክ ለአገር ማስተማሪያና integrity ነው የምታሳልፍልኝ ነገር። አሁን እሳቸው መጡና በመሀል የሆነ ነገሮችን አቅርበዋል። Which is good። ይሄም ይበረታታል። ምንም ካላቀረበ ሰው ማለት ነው። ምንም ካልተናገረ ሰው አይ ነገር አካሄድ ልክ አይደለም የሆነ በገደምዳሜም ቢሆን፣ እኔ ግን የሚጠብቀው በፊት ለፊት ነው የሚጠብቀው፣ በፊት ለፊት ማለት ነው። በፊት ለፊት ሲሆን ከስልጣን መውረድ ይመጣል። በፊት ለፊት ሲሆን ዘብጥያ መሄድ ይመጣል። በፊት ለፊት ሲሆን ብዙ ከፊት ከለመድኮ ነገሩ ጥቅሞች እኔ ማን ዶክተር ነጋሶ አንዴ እንትን ሲሉ ያኔ ጮማው አሉ ቤተ መንግስት እያሉ ብዙ ነገር ነው አሉ ጥቅሙ ማለት ነው የነበረው። ልክ ከዛ ወጥቶ የሚያፈስ ቤት ውስጥ ስጣሉ ድሮ ቤቴ እንኳን የሚመጣ ሰው አይመጣም ነበር። ሊጠይቁ ይመጡ ልጁ ሉላ ካላሉ ቤት እንዲኖር ከኛ ጋር ነበር። አየህ ስልጣን እንደዚህ ነው እንግዲህ ያን ነው መቀበል ያለብህ ማለት ነው። ከዚህ ሲወት ወርድ የት ሄዳለሁ የሚለውን ነገር ተቀብለ ህሊና ካለ እውነታውን ነው መጋፈጥ መቻል ያለብህ ነገር። አሁን እሳቸው መጡና ዝምታ በቃኝ አሉ። ምንድን ነው ባለቀ ሰዓት የሚበቃቸው? ስለምንድን ነው ዝም ያሉት? በግላቸው ጉዳይ ነው? መንግስታዊ ጉዳይ ነው ወይስ
መላምት መጥቷል። የቢቢሲ ልንገርህ
ቆይ ቆይ፣ ቢቢሲ መላምተው እሳቸው ስለ ግላቸው ጉዳይ ነው ከመንግስት ጋር ነው ወይስ እያስፈራሩ ነው መንግስትን? ዝምታ በቃ ማለት ማስፈራራትም ጭምር እኮ እናገራለሁም ጭምር እናገራለሁም ጭምር እኮ ነው እኮ።
ከመንግስት ጋር መሆኑ ምንም የሚያጠራጥር አይመስልም።
ከመንግስት ጋር የሚለው ያስታውቃል።
ለምንድን ነው በቃ በቃኝ ካሉ ደግሞ በደንብ እኮ ዘርግፎ ዛሬም ቢሆን ቢነግሩን ይሄ አይደለም ዛሬም ቢነግሩን ግን on the spot በሰዓቱ ግን የሆነ ውሳኔ ሲወሰን ይሄ ውሳኔ ልክ አይደለም፣ እኔ አልቀበልም፣ ኢትዮጵያ ሕዝብ ሆይ እወቁልን እያሉም ቢሄዱ ግን ለእኔ ጥሩ ሆን ነበር።
ጊዜ አለ ይናገሩ ይሆናል አናውቅም።
የሚገርም ለሀገርም ጥሩ ሆን ነበር። የሚገርም ነገር ከሄድክ በኋላ ግን ካወራ ቅድም እንዳልነው ነው እኮ ስልጣን ስላጣ ነው ያወራው ትባላለህ። ያሁን የአንተን እውነታ እንኳን እንዳንረዳ እንሆናለን። ገብቶሃል? አንዴ ለምን ትረዳለሁ እኔ ቦታው ላይ ሆነ ግን ብታወራ የተሻለ ነገር የሚሆን ይመስለኛል። ከዚህ እንግዲህ ሌሎችም እየተማሩ እንዲሄዱ ተስፋ እናደርጋለን።
ይህን ውይይት እያደረግን ባለንበት ሰዓት አንድ ሰበር ዜና ደርሶናል። ይህን እናደርሳችሁ። አቶ ጌታቸው ረዳ በነደብረ ጽዮን ገብረ ሚካኤል ቡድን በይፋ መፈንቅለ መንግስት ተደርጎባቸው ከጊዜያዊ አስተዳደሩ ስልጣናቸው ሙሉ ካቢኔው እንደተሻረ ተሰምቷል። እንግዲህ የነደብረ ጽዮን ቡድን ይሄን ያደረገው የነጌታቸው ቡድን ህገወጥ ነው የሚል ውሳኔ ካሳለፈ በኋላ ነው። አቶ ጌታቸው ረዳ ከሳምንታት በፊት የመፈንቅለ መንግስት እንቅስቃሴ እየተደረገብን ነው የሚል መግለጫ መስጠታቸው የሚታወስ ነው። ይሁን እንጂ ይህኑ ስጋት ለመከላከል እንቅስቃሴ እያደረጉ የነበረ ቢሆንም የነ ደብረ ጽዮን ቡድን በይፋ የነጌታቸውን ቡድን ሽሮ የራሱን መዋቅር ወይም ደግሞ ማደራጀቱን ይፋ አድርጓል። ይህንኑ ለማጸደቅም ከፌዴራል መንግስቱ ጋር ንግግር አደርጋለሁ የሚል ነገር ይፋ አድርጓል። ደሬና ማን ሁለት ሁለት ደቂቃ የምታወሩበት ከሆነ ካለን ሰዓት አንጻር
በሚቀጥለው በስፋት ብናወራበት ይሻላል ይመስለኛል። የበሰለ ነገር ስለሆነ አይሻልም?
እሱን ነው ያው መላምታችን ከዚህ በፊት የነበረ ምናልባት መላምት ሊሆን የሚችለው አቶ ጌታቸው አሁን ወደ ኃይል እርምጃ ሊገቡ እንደሚችሉ ብቻ ነው። በቃ አሁን ነጥቡ ላይ ስለደረሱ ቢሮ ሊቀሙም ስለሄዱ ስለሚችሉ፣ ስለዚህ አሁን ነገሩ ከንግግር ወደ ቀጥተኛ ጥቃት አካላዊ ወደሆነ ጥቃት ሊሻገር ይችላል የሚለው
የፌዴራል መንግስቱ ሊቀበል ይችላል። ደሬ እንግዲህ እነጋገራለሁ ነው ያለው የነ ደብረ ጽዮን ቡድን ይሄን ለማጸደቅ። ፌዴራል መንግስቱ የሚያውቀው ደግሞ የነጌታቸውን ነው በህጋዊነት ደረጃ።
እንግዲህ አይ ነገሩ ቢበስል የተሻለ ነው የሚሆነው። እነ ዶክተር ደብረጽዮን ለስልት ብሎ ነው ከፌዴራል መንግስቱ ጋር እየተነጋገርኩ ነው ያሉት ወይስ መፈንቅለ ማድረጋቸውን አሳውቀናል ለማለት አስቦ ነው የሚለውን ነገርም መታወቅ መቻል አለበት
አይ እነጋገራለን ነው።
ህጋዊ መፈንቅለ መንግስት የሚመስለው
እንጂ ፌዴራል መንግስት ድሮም እኮ መርጦ እኮ ነው ከነጌታቸው ጋር እኮ ሰራ እኮ። ፕሬዚዳንቱ ሲመረጥ እኮ ከዚህ በፊት ተነግረዋል እኮ ሌላውን አንቀበልም ተብሎ አንጻራዊ ካሉት ውስጥ ተራማጅ ነው ያለው አቶ ጌታቸው ነው። ዛሬ በምን ሂሳብ ነው እንግዲህ ዶክተር ደብረጽዮን ነው ፕሬዚዳንት ሆኖ መጡትና የክልሉ ፕሬዚዳንት ለመሆኑ የሚንቀሳቀሱ እሳቸውን በፊት አልቀበልም ያለው መልሶ ይቀበላል ወይ? እነዛ የሚያነሱ ጥያቄዎቻቸው ምን ሆነ? ሳምንት ብንሄድበት ዓርብ ዕለት በደንብ በስፋት ብንሄድበት ይችላል።
ደሬ ጨምሮ ሀሳብ አለ?
ይመስላል። ምንም ማለት አሁን ምንድነው እንግዲህ የነ ጌታቸው ረዳን ቡድን በዚህ መልኩ መሻር የፌዴራል መንግስቱን ሉዓላዊነት መገዳደር ነው በእውነት። ምክንያቱም ሉዓላዊነት አንደኛው መገለጫው በክልል ውስጥ ያሉትን ማለት ነው በአንተ ምንድነው ንፍቀ ክበብ ውስጥ ያሉትን ማንኛውንም ኃይሎች በምትፈልገው ህግና ስርዓት ማስተዳደር መቻል ነው። ስለዚህ የፌዴራል መንግስቱ የሄደበት አቅጣጫ ነበረ ጊዜያዊ አስተዳደር ብሎ ያቋቋመው፣ ያንን አፍርሰህ እንደ አዲስ መፈንቅለ መንግስት አድርገህ ከፌዴራል መንግስቱ ጋር እነጋገረው ማለት የፖለቲካ ቧልት ነው። ስለዚህ most probably ግጭቶች ይኖራሉ። እችን 2-3 ቀን እንመልከታትና እኛ የበለጠ በስፋት በሚቀጥለው አርብ እንሄድበታል።
እናመሰግናለን። ወደ ቤተሰቦቻችን የዛሬውን አንድ አፍታ ላይ ታችን እዚህ ላይ ቆይተናል። ስለተከታተላችሁን እናመሰግናለን። ይህን ጉዳይ በቀጣይ ሰኞ የምንመለስበት ይሆናል። እናመሰግናለን። ጤና ይስጥልኝ።